Okay ጥሩ። ገሊላ ሰላም ብያለሁ።
ሰላም ኡስታዝ፣ እንዴት ነህ?
እንዴት ነሽ? ሰላም ነሽ?
አለሁልህ። እንዴት ነህ?
ማሻአላ። ዛሬ ሶስት ሰው ነው ሻሃዳ የሚይዘው ማለት ነው። በቃ መለቀቅ የለም።
ዛሬ ያው እንግዲህ ነፍሴን ለማሳረፍ ነው የመጣሁት።
ወይ ጉድ! እኔ እኮ ዝም ብዬ ነበር የተናገርኩት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኔ ወላሂ አላህ በሚያውቀው ምንም ነገር የማውቀው ነገር የለም። ማሻአላ ማሻአላ ማሻአላ።
ይገባኛል።
ወይኔ ይገርማል። እኔ የምጠብቀው እንደውም ሚስን ነው የምጠብቀው የነበረው እና ሜሮንን እጠብቅ ነበር። አንቺን ግን አልጠበቅኩትም ለመናገር ኢንሻአላህ። እና ሻሃዳ አይቅደም ወይስ ጥያቄ ያለሽ?
አንድ ትንሽ በእስልምና ዙሪያ ትንሽ ነገር አንዳንድ ነገሮችን በለኝና ከዛ እንትን እንላለን።
እሺ ኢንሻአላህ እንትን በይና ጠይቅኝና ኢንሻአላህ ሻሃዳ ትይዣለሽ።
ያው ማወቅ የምፈልገው የእስልምና መሰረታዊ ነገሮች የሚሉትን ነገር።
እንትኖቹ አርካኑል ኢስላም የሚባሉት ነገሮች ናቸው። የእስልምና መሰረት የሚባሉ አምስት ናቸው። አምስት ናቸው።
አምስት ናቸው።
አዎ አንደኛው ላኢላሃ ኢለላህ የሚለው ነው። የመጀመሪያው ላኢላሃ ኢለላህ ማለት ከአላህ በስተቀር በሀቅ የሚመለክ አምላክ የለም የሚለው ከአደም ጀምሮ የነበረ ነው። ከዛ በኋላ እንትኑ ይቀያየራል ማለት ነው። ለምሳሌ ኢብራሂም በነበረበት ሰዓት ከሆነ ኢብራሂም ረሱሉላህ፣ ኢብራሂም መልእክተኛ አድርገው በወቅቱ የነበሩ ተከታዮቹ ይቀበላሉ ማለት ነው። ሙሳ በነበረበት ሰዓት ደግሞ ሙሳ የአላህ መልእክተኛ ነው ብለው ይቀበሉ ነበር። ኢሳን በነበረበት ሰዓት ደግሞ ኢሳን ደግሞ የአላህ መልእክተኛ ነው ብለው ይቀበላሉ። አሁን ደግሞ time ኡ dispensation ኑ ወይም ዘመነ መግቦቱ የረሱል ሰለላሁ ዐለይሂ ወሰለም ስለሆነ ረሱል ሰለላሁ ዐለይሂ ወሰለምን ደግሞ የአላህ መልእክተኛ ናቸው ብሎ ሰው ይቀበላል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ነገር ደግሞ ምንድነው? ሶላት ነው። ሶላት የሚለው ነገር ጸሎት፣ simply ጸሎት ማለት ነው ትርጉሙ። በቀን አምስት ጊዜ ነው እንትን የሚለው። ከዛ በፊት የነበሩ ሰዎች ምናልባት ሰባት ሊሆን ይችላል፣ ምናልባት 40 ሊሆን ይችላል፣ ምናልባት 50 ጊዜ አናቅም። ግን ጸሎት የሚባለው concept ነበረ። ሱረቱል አንቢያ ምዕራፍ 21 ቁጥር 87 ላይ እንደዛ ነው። ወደ እነርሱ ሰላትን ዘካን መስጠትን አወርድናል። ከጥንትም ጀምሮ የነበሩት ሰላት ነበራቸው። ኢብራሂም ቤተሰቦቹን በሰላት ያዝ ነበር ይላል። ስለዚህ ምንድነው ሰላት ማለት? ጸሎት ማለት ነው። ጸሎት ከጥንትም ጀምሮ ነበረ ራሱ ማለት ነው። ዘካ የሚባል ደግሞ አለ። ዘካ ማለት ምጽዋት ነው፣ ሶስተኛው ማለት ነው። ዘካ ምጽዋት ማለት ነው። ምጽዋት አሁን በእኛ በኢስላም 2.5% ነው ከካፒታል ላይ። ነገር ግን ጥንት የነበረው ምናልባት ከመቶ 10 እጅ ሊሆን ይችላል፣ ከ10 አንድ እጅ ሊሆን ይችላል፣ አናውቅም። ግን ምጽዋት ከጥንትም ጀምሮ ነበረ፣ ከአደምም ጀምሮ። አራተኛው ደግሞ ምንድን ነው? የጾም ማለት ነው። ሲያም የሚባለው ወይም ደግሞ ጾም የሚባለው ጾም ከጥንትም ጀምሮ ነበረ። ሱረቱ በቀራ ምዕራፍ 2 ቁጥር 183 ላይ እንደዛ ነው። እናንተ ያመናችሁ ሆይ ጾምን ከእናንተ በፊት በነበሩት እንደተደነገገ በእናንተ ላይም ተደንግጓል እያለ ይናገራል። ከጥንትም ጀምሮ ነበር። ግን ጾም የሚባለው ምን ላይ ነበር እንትን የሚሉት የሚጾሙት? ወሩ ስንት ላይ ነው አናቅም። ረመዳን ምንድን ነው? የጾም ስም ነው አይደለም፣ የወር ስም ነው። ዘጠነኛ ወር ምን ይባላል? ረመዳን ይባላል። ምናልባት አይታወቅም። መስከረም ላይ ነው የሚጾሙት፣ ጥቅምት ላይ ነው የሚጾሙት የነበረው አናቅም። ግን ጾም ነበራቸው። ከምንድን ነው የሚጾሙት? ለምንድን ነው የሚጾሙት? እንዴት ነው የሚጾሙት? አልተገለጸም። ግን ጾም ነበራቸው። እኛ አሁን ከምንድን ነው የምንጾመው ሲባል ከፀሐይ መውጫ እስከ ፀሐይ መጥለቂያ ከምግብና ከመጠጥ መከልከል ነው። መቼ ነው የምንጾመው? ረመዳን ላይ። ለምንድን ነው የምንጾመው? ተቅዋ ለማግኘት። ምክንያታችን ማነው ጾሙ ያለው? አላህ ነው። ይሄ እንደዚህ አይነት ነገሮችን እናገኛለን ዝርዝር በቁርአናችን ማለት ነው። እንግዲህ አምስተኛውና የመጨረሻ ደግሞ ሀጅ የሚባለው ነው። ሀጅ ማለት ጉብኝት ማለት ነው። የአላህን ቤት መጎብኘት ማለት እና ከጥንት ጀምሮ የነበሩ ሰዎች የአላህን ቤት ይጎበኙ ነበር ማለት ነው። ጎብኝ ብሎ ደግሞ ጉብኝነት የጀመረው በኢብራሂም ዘመን ነው። ኢብራሂምን ይሄ ጥንታዊ ቤትን ይጎብኙት ብሎ አለ። የመጀመሪያው ቤት ማለት ነው። አይሁዳኖች ጋር አሁን ጉብኝት አለ ራሱ ሀጅ የሚባል ነገርም አለ እነሱ ጋር አይሁዳኖች። ያ ነገር ከየት ነው የመጣው ብለን ስል ከጥንትም ጀምሮ የነበረ ነገር ነው መጎብኘት። ጉብኝት ማለት መንፈሳዊ ጉብኝት ማለት ነው። አጅር ያለው ነገር ነው። እነዚህ አምስት ነገሮች ናቸው። የመጀመሪያው ላኢላሃ ኢለላህ ነው። ሁለተኛው ሰላት ነው። ሶስተኛው ዘካ ነው። አራተኛ ደግሞ ምንድን ነው? አራተኛው ደግሞ ጾም ነው፣ ሲያም ነው። አምስተኛው እና የመጨረሻ ደግሞ ሀጅ የሚባለው ወይም ደግሞ pilgrimage የምንለው እነዚህ ናቸው አምስቱ መሰረታዊ ትምህርቶች።
አመሰግናለሁ። ይሰማል?
ይሰማል።
በቃ
ጨረስሽ ጥያቄሽን?
አዎ ጨርሻለሁ። ያ ጥያቄ የለኝም።
ሻሃዳውን መያዝ ዝግጁ ነሽ አይደለ?
አዎ ዝግጁ ነኝ። በዚህ አጋጣሚ ኡስታዝ በጣም ላመሰግን እወዳለሁ። ቴሌግራም ላይ እያንዳንዱ ነገሮችን እየገባሁኝ ከአመት በላይ ነበረ መከታተልክ።
ማሻአላህ።
እገባለሁ፣ አያለሁ፣ እወጣለሁ።
Okay።
በዛሃሩም አለች በዛም እና ብዙ የእናንተ እገዛ ያው በዚህ ላይ ባይሆንም በዛ ያለውን ነገር በጣም የብዙ ህይወቶችን መቀየር እንደሚችል በዚህ አጋጣሚ መናገር እፈልጋለሁ።
ኢንሻአላህ አላህ ይቀበለን። ዱዓ አድርግልን። ዱዓ ከስርም ያሉ ሰዎች ያደርጉልናል። ኢንሻአላህ አላህ ይቀበለን፣ እዚሁ ያስቀርብን። እዚሁ ይሉኝና ስሙልኝ ከሚላቸው ባሮቹ አላህ አያድርገን። ከዛ ውስጥ አላህ ነፃ ያወጣን። ለሱ ተብሎ የአላህን ፊት ከጅለንበት የአላህን ውዴታ ፈልገው ከሚያደርጉ ባሮቹ ያደርገን። እዚህ እንደምንታየው ሰዎች እንደሚገምቱን እንደሚያስቡና እንደሚሉን አላህ ያድርገን ማለት ነው። አላህ ይቀበለን ሁላችንም። ኢንሻአላህ ዱዓ ታደርጊልኛለሽ ለእኔ የመጀመሪያ እሺ፣ እኔ የምለውን ተከትለሽ ትያለሽ ማለት ነው። ኢንሻአላህ ሻሃዳሽን ያዥ።
እሺ።
አሽሀዱ
አሽሀዱ ይሰማል?
አላ ኢላሃ ይሰማል።
አላ ኢላሃ
ኢላላህ
ኢላላህ
ወአሽሀዱ
አሽሀዱ
አነ ሙሐመደን
አና ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ረሱሉሁ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ እንደሌለ
በሀቅ የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድ
ሙሐመድ
የአላህ ባሪያና መልእክተኛ መሆኑን
የአላህ ባሪያና መልእክተኛ መሆኑን
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር ማሻአላህ። ወደ ዲኑ እስላም ቀጥታ ላኢላሃ ኢለላህ የሚለውን ገመድ ይዘሽ ገብተሻል ማለት ነው። አላህ በቁርአን ውስጥ በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 103 ላይ እንደዛ ነው። የአላህን ገመድ አጥብቃችሁ ያዙ አለ። ያ ገመድ ምንድን ነው? በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷም አዳናችሁም ነው የሚለው አላህ። መዳኛሽ ነው። አሁን ላኢላሃ ኢለላህ የሚለውን ገመድ ነው። ያ ገመዱን እስከ መጨረሻው ድረስ አጥብቀሽ መያዝ መቻል አለብሽ። ገመዱ አሁን ተንጠልጥለሽ አምልጠሻል። ተንጠልጥለሽ የወጣሽበት ገመድ ነው። ኢንሻአላህ አላህ ይቀበልሽ። አላሁ አክበር።
ልክ ነው። አሜን። ሲጀመር አንደኛም ነገር ማለት አውቆ መግባቱ ትልቁ ነገር ለዚህ ነው የሚጠቅመው። ማለት በደንብ ነገሮችን ማወቅ፣ ህጎቹን በደንብ ማወቅ እነዚህን ነገሮች በስነ ስርዓት ለመከታተል እንትን ይላል።
ኢንሻአላህ አላህ ይቀበልሽ። አላህ ዱዓ አድርጊልኝ ለእኔም ኢንሻአላህ። አንቺ ማለት አሁን በረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ወደ እስልምና የገባ ሰው እንደተወለደ ሕፃን ነው ብለዋል። ኃጢአቱ የባለፈው ኃጢአቱ በአጠቃላይ ወንጀሉ ይታጠብለታል ብለዋል። እና በጣም እድለኛ ነሽ። አሁን እፎይ የምትይበት ጊዜ ነው። አንድ አንድ
እውነት ሰላም ነው የተሰማኝ።
አልሐምዱሊላህ።
ምክንያቱም በጣም ይጨንቃል። አንድ ሰው ሃይማኖት የሌለው ፈጣሪ እንዳለ እያመነ አንድ አምላክ እንዳለ እያወቀ በቃ ማለት ለማወቅ የቱ ነው የሚለውን ነገር ስታገል ቆይቻለሁ እና ከዛ ደግሞ እንደዚህ አይነት ነገር ስትል እውነት ልብ ሲያርፍ ደስ ይላል። በጣም ነበር ሰሞኑን ለመወሰን በቃ እንደዚህ ማድረግ አለብኝ እያልኩ ከብዙ ጭንቀት በኋላ ነው እውነት እንደዚህ ደፍሬ በቃ እንትን ያልኩት።
ኢንሻአላህ አላህ ይቀበልሽ።
ብቻ ደስ ብሎኛል።
አላህ አጅር የምታገኝበት ያድርግልሽ። በጣም ነው ደስ የሚለው። ምክንያቱም ማረፍ ነው ትልቁ ነገር። እኛ ከጀሃነም ማስመለጥ ነው ስራችን። አፋፉ በጣም አደገኛ ነው። አፋፉን ታውቂዋለሽ። ሽርክ ነው፣ ኩፍር ነው፣ ኒፋቅ ነው፣ ቢዳ ነው። እንደዚህ ዳርዳር ወደዛ የሚዳርግ ነገር ውስጥ ነበር የነበራችሁት። ከዛ ነፃ እንድትወጡ ነው የምንፈልገው እኛ።
አዎ
ሌላው ደግሞ ማረፍም ነው ራሱ። ላኢላሃ ኢለላህ ያለ ሰው ያርፋል፣ ሰላም ያገኛል፣ ውስጡ ሰላም ያገኛል ራሱ ማለት ነው። እና ቀላል ነገር አይደለም። የወሰንሽው ውሳኔ ትልቅ decision making process ማለት ትልቅ ውሳኔ መወሰን የሚፈልግ ጊዜ የሚፈልግም ነገር ነው። የህይወትና የሞት ጉዳይ ነው። የዘላለም ህይወትና የዘላለም ሞት፣ የጀነትና የጀሃነም ጉዳይ ስለሆነ ትልቅ ውሳኔ ነው። Major decision የወሰንሽው። አላህ ይቀበልሽ። ዛህራን አስገቡልኝ እስቲ ያጀማ ጥሩልኝ። ዛህራ ካለችበት ደውላችሁም ቢሆን ጥሩና እስከዛ ድረስ ኡስታዝ ጀማልን follow አድርጊውና ለኡስታዝ ጀማል እንትንሽን ስጭው፣ ስልክሽን አስቀምጭለትና ኡስታዝ ጀማል አለ?
እሺ። Follow አድርጌዋለሁ መሰለኝ በፊት።
አለን አለን፣ ተደራርገናል። ቆይተዋል እኮ ከተደራርገን አለሁ።
ተደራርገን ቆይተናል።
ስልክሽን ለኡስታዝ ጀማል አስቀምጭለትና group አለን፣ እዛ ውስጥ ገቢና በደንብ ቁርአን ትቀሪያለሽ፣ ትምህርት ትማሪያለሽ።
እሺ። አዎ መሰረታዊ የሆኑትን ነገሮች ማለት አሁን ለምሳሌ ሰላት ምናምን የሚሉትን ነገር ማወቅ ፈልግ እነሱን ነገሮች ያው የሚያስተምረኝና ማወቅ እፈልጋለሁ።
Live እኔ ኢንሻአላህ ትማሪያለሽ፣ ችግር የለውም። በደንብ ነው የምትማሪው። በዛ ላይ ደግሞ እንዳልኩሽ ነው መበርታት ነው። አንቺ የምትፈልጊውን ትምህርት እንትን ነው። Live ላይ ስንገባም ለጊዜው ሌላ ቦታ ሂጂ፣ ሌላ ቦታ እንትን አትበይ፣ ቤት መክፈት ወይ ምናምን ነገር ሳታደርግ እኛ ጋር እኛ ስንከፍት ምን ስል ነይና
አይ እኔ እኔ ጭራሽ ቤት መክፈት ምናምን አልፈልግም። እየገባው መማር ነው የምፈልገው።
እኛ ጋር መማር እኛ ጋር እንደዚህ live ስገባ አስገባኝ ምናምን ከስር ጻፊልኝ።
ግድ ነው።
እዚህ እየመጣሽ ማንኛውም ጥያቄ መጠየቅ መማር ማደግ ነው። ኢንሻአላህ በርቺ፣ አላህ ያበርታሽ ገሊላ።
አሜን።
ስምሽ ማን እንዲባል ትፈልጊያለሽ? የሙስሊም ለመግባቢያ ማለት ነው።
እዚህ ጋር ጓደኛ አለችኝና ያላህ ባሪያ እውነት በጣም የረዳችኝ ጓደኛ አለችኝ እዚህ ማውቃት እና እሷ የሆነ ስም አውጥታልኝ ነበረ ማውጣት የምትፈልገው እና ማን ነበር ያለችኝ? መርየም ምናምን እኔ ነኝ ማውጣልሽ ብላኝ ነበረ ካለች ማለት ነው።
መርየም ደስ የሚል ስም ነው። ማሻአላ። በነገራችን ላይ ገሊላ የሚባለው ስም የተጸውዖ ስምሽ ከሆነ ከመታወቂያሽ ላይ እና ፓስፖርትሽ ላይ መቀየር አይጠበቅብሽም። አንድ እንትን ከዲን ጋር የሚቃረን ከሽርክ ጋር ምናምን ነገር ሲሆን ለምሳሌ ገብረ ማርያም፣ ገብረ ኢየሱስ ምናምን ነገር ምናምን ከሆነ ገብር ማለት ባሪያ ማለት ነው፣ አብድ ማለት ነው። አብድ ደግሞ ለአላህ ነው የሚበቃው። አብዱል ነቢይ አብዱል ረሱል አይባልም በኢስላም። ለምን? የረሱል ሰለላሁ ዐለይሂ ወሰለም ነብይነት እንጂ እሳቸው ሰው ናቸው። Ontologically ከኛ የሚለዩበት ነገር ሰው ናቸው። ከኛ የሚለዩበት metaphysically ነው የሚለያቸው። ነብይ መሆናቸው፣ መልእክተኛ መሆናቸው፣ የነቢያት መደምደሚያ መሆናቸው በማዕረግ ይለያሉ በደረጃ። በተረፈ ሰው አይመለክም፣ ለሰው ባሪያ መሆን አይፈቀድም በኢስላም። ከዛ አንጻር ነው ገባሽ የማይፈቀደው ይሄን እንጂ ገሊላ ምንም መታወቂያ ላይ ምናምን መቀየር አይጠበቅብሽም። ለእኛ ለመግባቢያ ግን መሬም የሚለው ስም ማሻላ አሪፍ ስም ነው። አሪፍ ስም ነው። ጸድቆልሻል።
አመሰግናለሁ።
እሺ። ተራው እስቲ ወደ ሌሎቹ ደግሞ ሊድና ቆይ ቁጭ አይሽ እንዳትወጪ እዚህ ሁኚ።
እሺ እሺ።
ሚስ እንዴት ነሽ? ሚስ አለሽ?
ሰላም አለው አለው።
ሰላም እንዴት
ሰላም ናችሁ? እንዴት ናችሁ? ሰላም።
አልሐምዱሊላህ ሁሉ ሰላም ነው አንቺ ጋር?
ሰላም ነው፣ ይመስገነው ሰላም ነው።
አልሐምዱሊላህ። አይ
ደስ ይላል። ገሊላ በመወሰንሽ ከባድ ነው ለመወሰን የምታረጊው ማለት በጣም ብዙ ነገር ታስቢያለሽ። እኔ እንደውም personally ኡስታዝን መጠየቅ የምፈልገው ነገር ማለት ነው። ኡስታዝ እኔ ያው መጀመሪያ ፕሮቴስታንት ነኝ እና በ16 ዓመቴ ነው በፕሮቴስታንት ቋንቋ ጌታን የተቀበልኩት እና ታውቃለህ back የሚባለው ነገር በጣም እንደሚያስፈራሩ back ማድረግ ምን ያክል ከባድ እንደሆነ እና እኔ አንዳንድ ጥያቄዎች ከተፈጠሩብኝ በኋላ ከ church ም ቀርቻለሁ። ብዙ በቃ ደስ የማይሉኝ ነገሮች አሉና ከዛን የሆነ ነገር በመሀል የተፈጠረ ነገር አለ በህይወቴ ውስጥ። ምን አሉኝ፣ እንደዚህ ስላረግሽ ነው፣ ከጌታ ቤት ስለወጣሽ ነው፣ እንዲህ ስላረግሽ ነው። እኔ እኮ ሃይማኖት አልቀየርኩኝም። Just ውስጤ ላይ የተፈጠረብኝ ጥያቄ አለ። እዛም መሄድ ትቻለሁኝ። እንደውም በቃ እኔ ተውኝ፣ ምንም እምነት የምንም ሃይማኖት ተከታይ አይደለሁኝም ብያለሁኝ። እና በዛን ሰዓት በህይወቴ የተፈጠረ አንድ ነገር አለ እና እሱም ባልናገረው ምንድን ነው የተባልኩት፣ እንደዛ ስላረግሽ ነው የሚል እንትን ነው እየደረሰብኝ፣ እንደዚህ ስለሆንሽ ነው የሚል ነገር ነው። እና እኔ personal የምጠይቅ አንተን አገልጋይም ስለነበርክ በፊት ማለት ነው፣ እንዴት ወሰንክ? ይቺን እንትኗን part ቷን እንዴት አለፍካት? እንዴት መወሰን ቻልክ? እንዴት ጥንካሬውን አገኘክ? የሚለውን ነገር ልጠይቅ እፈልጋለሁ።
አዎ፣ አይ እኔ ያው እንዳልኩሽ ነው ውጬና ውስጤ አንድ አልነበረም በወቅቱ። ምክንያቱም ቁርአን ሳነበው እኔ ቁርአንን ሳነብ የጀመርኩትም አጀማመሬም challenge አድርገውኝ ነው። መጽሐፍ ቅዱስ እርስ በርሱ ይጋጫል፣ እንትን ይጋጫል ምናምን ነገር ሲሉ ከዛ በኋላ ምንድን ነው የእነሱ ሳይጋጭ double standard የሚባለውን ነገር ይሄ ያለ አይደለ በሰፈሩት ቁና መሰፈር የሚለውን ነገር አስቤ ነው እና ምንድን ነው ማድረግ ያለብኝ ብዬ ከዛ በኋላ ማጥናት ነው የጀመርኩት። Website ኦችን መመልከት ነው የጀመርኩት። እና ለማጥናት እኔ የመጣሁበት አመጣጥ ንያዬ የራሱ የነበረው በስነ ስርዓት ቁርአንን አጥንቼ ሙስሊሞችን በቃ መጨፍጨፍ ነበር የምፈልገው ብዬ ነበረ። ከዛ ቁርአንን ሳነበው ያስደነግጠኝ ጀመር። አላህ ሲናገር እሰማዋለሁ። ቁርአን ያላህ ንግግር ነው ሙሉ ለሙሉ። ሳገላብጠው አምስቴ ነው ያነበብኩት እኔ እና ሳገላ ሱረቱ ፋቲሃ ጀምራለሁ፣ ሱረቱ ናስ ላይ ጨርሳለሁ።
አስቡት። በዛ ላይ ደግሞ በእንግሊዝኛ ነበር እኔ ራሱ ያነበብኩት ሳነበው። ከዛ ሳየው ምንም ነገር ሰውኛ ነገር ላገኝበት አልቻልኩም። የሚናገረው አላህ ነው ራሱ፣ ከኔ በቀር ሌላ አምላክ የለም እያለ የሚናገረው ላኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም አላህ ነው። ኸለቅና ጃአልና ፈአልና እያለ ደግሞ አደረግን፣ ፈጠርን፣ ሰራን፣ አወረድን ምናምን እያለ ራሱ ተአዚም እያደረገ በግነት ይናገራል። እንዲህ አልኩኝ። እንደገና ደግሞ እንትን እኛ ወደ ሌሎች ሰዎችን ሪሳላ ማድረስ ሲፈልግ ደግሞ ቁል ይላል፣ በል እያለ ነው እርሱ እያለ ስለ ራሱ በሶስተኛ መደብ እኛ እንዴት ዱዓ ማድረግ እንዳለብን አንተ አንተ ይላል። ማለት እንትን አለኝ፣ ረበሸኝ በጣም። ቁርአን ማለት የፈጣሪ ንግግር ነው፣ እንደ Bible አይደለም። Bible stereotype ነው አይደል? ሶስት አይነት ነው stereotype። የአምላክ ቃል አለበት፣ ነቢያቱ የሚናገሩበት ቃል አለ። ሶስተኛ ደግሞ ታሪክ ጸሐፊዎች ደግሞ የሚናገሩበት ቃል አለ። በቃ ተለየብኝ እንደዚህ አይነት ነገር እና በጣም እየገረመኝ መጣ። ይህ ነገር ምንድን ነው የረብሸኝ ጀመረ። አይ መራቅ ይሻላል ከእንደዚህ አይነት ነገር ብዬ መራቅ ጀመርኩኝ። ከዛ በኋላ ነው Bible ን ሳየው ምንም አልመጣልህ አለኝ። በቃ Bible እርስ በርሱ እንደሚጋጭ እየተነገረኝ መጣ። Bible original autography የለም፣ original ኡ የለም አሉኝ። እርስ በርሳቸው manuscript ኦቹ እርስ በርሳቸው ይጋጫሉ የሚለውን ነገር ተነገረኝ። በዛ ላይ theology ን theologize ለማድረግ ብዙ ነገሮች እንደተጨመሩ አየው፣ ሰማው። ለምሳሌ የስላሴን ጉዳይ አንደኛው ዮሐንስ መልእክት 5:7 ላይ ያለው 16ኛው ክፍለ ዘመን 14 ነው ምናምን አካባቢ ላይ የተጨመረው በሰማይ የሚመሰክሩ ሶስት ናቸው ለስላሴ። ሌሎችም ሌሎችም እንትን አለው ራዕየ ዮሐንስ 1:12። ኧረ እኔ ብዙ ነው የምነግራችሁ። በነገራችን ላይ ሰሞኑን እንጀምራለሁ እንደዛ ማለት ነው። በጣም በጣም ያዘንኩት ምን እንደሆነ ታውቃላችሁ? አራት ወንጌል ላይ ኢየሱስ ሳይናገር ኢየሱስ እንደተናገረ ተደርጎ መጨመሩ ያቆሰለኝ የማይረሳኝ ማቴዎስ ወንጌል ምዕራፍ 17 ቁጥር 11 ላይ ነው 21 ላይ ያለው ጥቅስ አይረሳኝም። እንዴት ሊሆን ይችላል ሲሉት ከጾምና ከጸሎት በስተቀር ሊወጣ አይችልም አላቸው ለሐዋርያት ይላል ኢየሱስ። ግሪኩ ላይ የለም፣ ግሪኩ ላይ የለም። 14ኛው ክፍለ ዘመን ላይ ነው የተጨመረው። ያስለቀሰኝ አልረሳውም። ማቴዎስ ወንጌል 18 ላይ ቁጥር 11 ላይ ያለው ጥቅስ እሱም አልረሳውም። የሰው ልጅ የጠፋውን ሊያድን መጥቷልና የሚለው Bible ላይ የለም፣ ግሪኩ ላይ የለም ብለው ያረዱኝ ቀን ነው። እንደዛ ብለው ወደ 20 ወደ 30 ጥቅሶች ጠቅሰው ኢየሱስ እንደተናገረ ተደርጎ ትናል። ከዛ ፕሮፌሰር ባርት ኤርማን አራት ወንጌል ላይ ከመቶ 82% ኡ ኢየሱስ የተናገረው አይደለም፣ 18% ኡ ነው በትክክል ተናግሯል የሚባለው ሲል disappointed ሆንኩኝ፣ ተስፋ ቆረጥኩኝ። መርከቤ የተሰበረ መሀል ላይ መንገድ ላይ ያለው መርከቤ የተሰበረ፣ መልህቁ ከስር ወደቀብኝ፣ መሬን አጣው። ከዛ በኋላ ይሄ ቁርአን ሳነብ የነበረው ቁርአን እስቲ ልመለስና ደግሞ ልፈትሸው፣ እሱም እንደዚህ አይነት ችግር ይኖረው ይሆን ብዬ መምጣት ጀመርኩ። ጭራሽ ነው አላህ ሲና መጨረሻ ላይ እንደዛም ሆኜ እቃወማለሁ። ነቢዩ መሐመድ እንትን ነው ምንም ነገር እያልኩኝ ያወራለሁ፣ ግን ውስጤ እኮ ሌላ ነው። ራሱ ውስጤ ይወደዋል እስልምና፣ ውጬ ግን ሌላ ነገር ነው። በቃ እንደዛ ነው። መጨረሻ ላይ አይ በቃ አልኩኝ፣ አልቻልኩም። በቃ ብሞትስ እንደዚህ ምናምን ነገርና ሁል ጊዜ ያወራለሁ እና ለእህቴ አንድ ጊዜ እንደዛ አልኳት ምናምን መጨረሻዬ በቃ ላኢላሀ ኢለላህ ብዬ እንደው ከዛ በፊት አትግደለኝ፣ በቃ መሞት አልፈልግም። ማን ያዛውንስ እኮ መስለም ትችላለህ እያለች ትቀልድብኝ ነበር። እንደ ቀልድ ነበር የሚመስላት የነበሩ እና መጨረሻ በቃ እንደዛ ሁል ጊዜ እንደዛ እላለሁ ሙስሊሞችን ሳገኝ ምናምን መጨረሻዬ ብቻ ቻችን ብቻ እንዳልሞት ተኝቼ ለምን እንዴ እንደዚህ ለምንድን ነው የምጨነቀው አልኩኝ። በኋላ ላይ አይ ከምጨነቅ እንደዚህ እንትን ከምን ግራ ከምጋባ ለምን እንትን አልክና መንገድ ላይ ነው እንደዚህ corner ላይ ዳዋ ሲያደርጉ አግኝቻቸው ከተማ ላይ እባካችሁ ሻሃዳ ሲይዙኝ መስለም እፈልጋለሁ ስላቸው ለምንድን ነው የምትሰልመው? አይ ምክንያቴ እንደዚህ፣ አንተማ ሙስሊም ነህ ሻሃዳ የማያስፈልግህም አሉኝ። ጭራሽ ሆነ ኧረ ተው እባካችሁ ተጨንቄያለሁ፣ ነፍሴ ተረፍ። አሁን ምንም guarantee የለኝም። እኔ ከዚህ በኋላ ተኝቼ ለምን ልክ ሻሃዳ ሲያስይዙኝ መንገድ ላይ ነው አላውቃቸውም እኮ አስይዘውኝ ወደ ቤት የመጣው ቆንጆ እንቅልፍ መተኛት ጀመርኩኝ። ከዛ ለአንድ ዓመት ያክል ሚዲያ ላይም አልወጣውም፣ የትም ላይ አልወጣውም። የዲን ትምህርት መማር ጀመርኩኝ። በኋላ ላይ በቃ እንትን ብዬ ወደ አላህ ተመለሱ፣ በተውባ በንስሐ ወደ አላህ ተመለሱ ብዬ አዋጅ አወጅኩኝ ማለት ነው ለማውቃቸው ሰዎች። አበዱ፣ ብዙዎች ተላቀሱ፣ አለቀሱ። ምንም ማድረግ አልችልም። አንዱ ራሴን አጠፋለሁ አለ። አንድ ኖርዌይ የሚኖር ጓደኛ ነበረኝ። ራሴን አጠፋለሁ አለ። እንግዲህ ምርጫ ነው። ባታጠፋ ደስ ይለኛል። በጣም ነው የምወድህ። ምንድን ነው የሚባለው? የሆነ ነገር አስነክተውት ነው፣ አብዶ ነው መሆን ያለበት፣ ገንዘብ ሰጥተውት ነው። ብዙ ነገር ያልተባለ ነገር የለም። 10,000 ዶላር ከሪያድ ነው ምናምን የሚባል ሀገር ሰጥተውት ነው ይላሉ። የተለያየ ነገር ይላሉ። ሴት ልከውበት ነው ይላሉ። የተለያየ ነገር ነው የሚሉት የነበረው በወቅቱ ማለት ነው፣ አስታውሳለሁ። እና ያ ሁላ ጊዜ አልፎ አላህ ዘመንን አሻግሮ በእድሜ ላይ አንድ ቀን ጨምሮልኝ ዛሬ በእናንተ ፊት ቆሜ አሁንም ለመመስከር ለመናገር በቅቻለሁ ማለት ነው። እና ተኝተን ለመነሳታችን ዋስትና የለንም ሚስዬ፣ ምንም guaranteed የለውም። ራሱ ትን ብሎን ራሱ ልናመልጥ እንችላለን። ኧረ ሩቅ አትሂጂ፣ የሆነ የሚሳኤል ጦርነት በአንዴ መጥቶ እኮ ያልታሰበ ነገር እኮ ድምስምሳችን ወጥቶ እኮ ልናልቅ እንችላለን። ሞት ረሱል ሰለላሁ ዐለይሂ ወሰለም ማን ነው እንቅልፍ የሞት ታናሽ ወንድም ነው ብለዋል። እንቅልፍ ሲመጣ አታውቂውም፣ ራሱ መቼ እንደሚወስድሽ አታውቂውም። ሞትም ሲመጣ እንደዛ ነው። መቼ እንደምንሞት፣ መቼ እንደሚወስደን፣ እንዴት እንደሚወስደን ራሱ አናውቅም። እጃችን ላይ አይደለም የነገው፣ በእጃችን አይደለም ያለው የነገው በእጃችን አይደለም። አሁን currently ያለው ነገር ነው። Soft fact የሚባለው ነገር ያለው እጅሽ ላይ ያለው እሱ ነገር ላይ ነው አሁን ማተኮር ያለብን። እና decision making process ይፈልጋል ለውሳኔ። ውሳኔ እንዳልኩሽ ነው። ከመሀል መጀመር የለብሽም። ከ ground ነው መጀመር ያለብሽ። ከመሀል ሲጀመር ነው ብዙ ጊዜ። አሁን ገሊላ ከስር ስለጀመረችው ነው የጠቀማት። የብዙዎች እንትንም የመስለማቸውና ጽናት እንዲኖረን የሚያደርገው ከስር የጀመሩት ነገር ናቸው። ከስር ምንድን ነው ሲባል ደግሞ deposit of salvation የሚባል አለ። የመዳን አቀማመጥ የሚባለው ሰዎች ወደ ዲን ኢስላም የሚገቡት ላኢላሃ ኢለላህ የሚለውን ማወቅ ነው። ላኢላሃ ሲባል ነፊ ነው፣ እንትን ነው፣ መጣል ነው። ኢለላህ ስንል ደግሞ ካላህ በስተቀር በሀቅ የሚመለክ አምላክ የለም ስንል ደግሞ ኢስባት ነው። ይሄ ገመድ ነው ራሱ። ሱረቱ በቀራ ምዕራፍ 2 ቁጥር 156 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘመድን፣ መልካም ገመድን፣ መልካም ዘለበትን ምን አለ ጨበጠ ያዘ ነው የሚለው። ትልቅ ነገር ነው ራሱ። ላኢላሃ ኢለላህ ብሎ ማምለጫው መንገድ እሱ ነው። ወደ ዲኑል ኢስላም መግቢያው በሩ እሱ ነው ብለን ነው የምናምነው። ያ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የጀነት ቁልፍ ብለውታል። ላኢላሃ ኢለላህ ያለ ሰው የጀነት ቁልፍ ያዘ ብለዋል። ያ ነው የሚያስፈልገው እና ቶሎ ወስኖ ጥያቄው አያልቅም። እስልምና ባህር ነው እንዳልኩሽ ባለፈው የምትቀጂው ለጥምሽ ያክል ነው። ባህር ነገር ብታገኚ፣ እርሻ ስታገኚ ሁሉንም አትበይው። ለረሃብሽ ማስታገሻ ጠዋት ላይ ስትነሺ ከፀሐይ ብርሃን የምታገኘው ለማየት የሚጠቅምሽን እንጂ አጠቃላይ ሁሉንም ለማየት አይጠበቅብሽም። እድሜ ልክሽን ነው የምትኖሪው። እድሜ ልክሽን እርሻውንም ትበይዋለሽ፣ ያንቺ ነው። ማንም አይደብሽ፣ መስገብገብ አያስፈልግም። ሲርብሽ ብቻ የሚያስፈልገው ጥሙም ውሃውም ባህሩም ያንቺ ነው ራሱ፣ ፀሐዩም የራሱ ነው። ጠዋት ጠዋት ስትነሺ ታገኘዋለሽ። ገባሽ? ረሃቡ እንደዛ ነው። ቁርስ በልተሽ እኮ ምሳ ይጠይቅሻል ጥቅም ላይ ሲውል። ጥያቄውም እንደዛ ነው። ጥያቄ ሲያልቅ መልስ ስታገኚ ጥግብ ትያለሽ አይደል? በኋላ ላይ ደግሞ ይመጣል የሆነ ጥያቄ። ለምን የሰው በተፈጥሮ እንዲጠይቅ ሆኖ ነው አላህ የፈጠረው። አቅል እንዲኖረው ተደርጎ ነው የተፈጠረው አላህ ሲፈጥረን። ስለዚህ ምንም ጥያቄ መጠየቅሽ ነውር አይደለም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። የጥያቄ ፉንጋ የለውም። ራሱ እህል ቅጠል አይል የሚባል ጥያቄ የለም። ጥያቄ እንደ ጥያቄነቱ ከመጣ መልስ መስጠት ግድ ይላል። ለምን ጥያቄ ሲመጣ መልስ አለ። ጥያቄና መልስ ሲኖር እውቀት አለ። እውቀት እያደገ ሲመጣ ኢማን ይሆናል። ኢማናችን እየጨመረ ይመጣል። እውቀትን የመሰለ ነገር የለም። ራሱ ይሄ ነው ራሱ ረሱል ሰለላሁ ዐለይሂ ወሰለም እውቀት ለሁሉም ሙስሊም ግዴታ ነው ብለዋል። ማወቅ ግዴታ ነው ብለዋል። እና እውቀትን የመሰለ ኢልምን የመሰለ ነገር የለም። እንኳን በህይወት ኖርሽ አስቢው። የሰው ልጆች ስንቶቻቸው የማታውቂያቸው የአንቺ እኩዮች ክልትው ያሉ ሰዎች አሉ። የእኔ እኩዮች ክልትው ያሉ ሰዎች አሉ። አፈር የሆኑ ምሽክ የሆኑ አሉ። የአፈር ጮማ የሆኑ ሰዎች አሉ። በአሁን ሰዓት ላይ የሉም። አንቺ ግን በህይወት ኖረሽ ምን ብለሽ ያላ ፈድል ሆኖ፣ ያላ ጸጋ ሆኖ፣ ያላ ምህረት ሆኖ፣ ያላ ኢክራም ሆኖ፣ ቸርነት ሆኖ አንቺ በህይወት ኖረሽ ይኸው እዚህ ቆመሻል መሀላችን ማለት ነው። እና አንቺ ውስጥሽ ሲሰማሽ ካላህ ጋር ጨርሻለሁ ብለሽ ካልሽ ዛሬ ሻሃዳ መያዝ ትችያለሽ። አይ መቆየት ደግሞ ፈልጋለሁ ካልሽ ደግሞ እሱም ያንቺ ውሳኔ ነው። ግን እጅሽ ላይ ምንም ነገር guaranteed የለም። ትን ብሎት የሰው ልጆች እንትን ሊል ይችላል። ይህንን ነው የምንለው። ሚስዬ ከዚህ በላይ ብዙ ልልሽ አልችልም። ውሳኔን ከወሰንሽ ሻሃዳ ዛሬ ያዢ፣ እንደ ገሊላ ራስሽን አስመልጭና ረፍ በይ እስቲ። ድብልቅልቅ ያለ ስሜት ይሰማሽ ዛሬ።
አይ ገሊላ እንኳን ከኔ የበለጠ በደንብ ብዙ ጊዜ ወስዳ የተማረች ይመስለኛል። እኔ እኮ ገና አሁን ነው በደንብ ማንበብ ምናምን የጀመርኩት እና ትንሽ እሷ ከኔ ብዙ ተምራለች፣ በደንብ ጨርሳለች። እና አሁን ቆይ ወደ አንድ ጥያቄ ልሂድ።
ችግር የለውም።
አሁን ከእናንተ ጋር ሳወራ ከውስጥ የሚጽፉልኝ አሉ እና ነቢዩ መሐመድ አንዱ እኔ ሙስሊም ነበርኩኝ፣ ስሙም የሙስሊም ስም ነው እና እኔ ሙስሊም ነበርኩኝ፣ አሁን ግን ኦርቶዶክስ ሆኛለሁኝ እና አንድ ማትረጂው ነገር ልንገርሽ፣ ነቢዩ መሐመድ ነቢያቶች በመጽሐፍ ቅዱስ ነቢይ እንደሚመጣ፣ መሐመድ የሚባል ነቢይ እንደሚመጣ አልተነገረም ነበረ አለኝ። እና ደግሞ እስልምና ራሱ የመጣው ከ600 ዓመት በኋላ ነው አለኝ። ይሄ ለዚህ እንኳን እኔ ራሴ ከተረዳሁት ይሄ ጥያቄ ተቀርፎልኛል። ይህንንም ጥያቄ የቀረፈልኝ ኢስላም የሚለው ቃል ትርጓሜ ነው። ኢስላም የሚለው የቃሉ ትርጓሜ ለአንድ ፈጣሪ አምላክ የቃሉ ትርጓሜ ብቻ መገዛት፣ መታዘዝ፣ መማረክ፣ እጅ መስጠት ሲሆን ሙስሊም ደግሞ ለአንድ ፈጣሪ አምላኩ የተገዛ እዙም ብቻ የሚያመልክ እንደሆነ ተረድቻለሁ። ስለዚህ ዋናው point ኡ ከ600 ዓመት በኋላ መምጣቱ ሳይሆን ከ600 ዓመት በፊት የነበሩ እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ ሁሉም የምናውቃቸው የእምነት አባቶች የሚባሉት ለስንት ፈጣሪ ነበር ሲገዙ የነበሩት። ስለዚህ ላኢላሃ ኢለላህ ከአንድ አምላክ ውጪ ሌላ አምላክ በእውነት የሚገዙት ሌላ አምላክ የለም የሚለው አቋም ያኔም ነበረ ማለት ነው። ስለዚህ ነቢዩ መሐመድ የበለጠ መስመር ነው እንጂ እያስያዙት አዲስ ይዘውት የመጡት ነገር ስለሌለ አዲስ ሃይማኖት የተፈጠረ ነገር የለም። ስለዚህ ኢስላም የሚለው የቃሉ ትርጓሜ ይህንን መልሶልኛል። ስለዚህ ከ600 ዓመት መጣ ወይም ደግሞ ከ600 ዓመት በፊት ነበረ የሚለው ይሄ ከዚህ ጥያቄ ውስጥ ወጥቻለሁ። ነገር ግን አሁን እኔ እንድትነግረኝ የምፈልገው ነገር ሁሉም ነቢያቶች እንደሚመጡ ተነግሯቸው ነበረ፣ ትንቢት ተነግሮላቸው ነበረ። ሁሉም ነቢያቶች ትንቢት ተነግሮላቸው ነበረ። ለምንድን ነው እሱ የነቢዩ መሐመድ ይሄን ያክል የለም ተብሎ ትኩረት ሊደረግበት የቻለው? ሌላው ደግሞ ነቢዩ መሐመድ እንደው ማንበብ መጻፍ ወይም ደግሞ በጣም የተማሩ የዘመኑ የአሁኑ ትውልድ ቢሆኑ ኑሮ ብዙ ነገር አንብበው ብዙ ታሪክ አሁን አንተ አሁን ባለክ እውቀትክ ብዙ ነገር ልትጽፍ ትችላለህ። እና እሳቸው ስረዳ እኔ እሳቸው የአሁን ዘመን ሰው ቢሆኑ ኑሮ ከብዙ ዘመን የተቀዳ ታሪክ የተቀዳ እውቀት ይኖራቸዋል ብዬ አስብ ነበረ። ነገር ግን ታሪካቸው እንደሚናገረው እሳቸው ምንም እንደማያውቁ ማንበብ መጻፍ እንኳን እንደማያውቁ ነው የሚናገረው። እና እንዴት ነው እሳቸው ይሄንን የመሰለ ከአምላክ ካልሆነ ይሄንን የመሰለ መጽሐፍ ሊጽፉ የሚችሉት ሊያገኙ የሚችሉት? እንዴት ነው እንደዚህ መስመሩን የጠበቀ ዓለምን ማስተዳደር የሚችል ሕግ ማቆም የሚችሉት? እኔ አሁን እስልምና ላይ ያለውን ሕግ ሳይ ይሄ ፖለቲካ ዲሞክራሲ ምናምን የሚባለው ነገር ራሱ አያስፈልግም ነው የምለው። ምክንያቱም እስልምና እያንዳንዱ ለሰው ልጆች እንቅስቃሴ የደነገጋቸው ህጎች አሉ። Even ለመብላት ለመጠጣት፣ even ሽንት ቤት ገብቶ ለመውጣት እንኳን ህግ አለው፣ ስርዓት አለው፣ አካሄድ አለው። ዓለም ራሱ በዚህ ህግ ብትመራ በጣም አትራፊ ናት ብዬ ነው ያሰብኩት ከተረዳሁት ከእስልምና ማለት ነው። ስለዚህ ለምንድን ነው እሱ አሁን ዋና የኔ point ኤ አንደኛ ነገር ሁሉም ነቢያቶች እንደሚመጡ ተነግሮላቸው ነው ወይ የተወለዱት? ለምን አልተነገረላቸውም ብሎ መጠየቅ ነው ወይስ ይዘው የመጡት መልእክት ጠቀሜታው ጥንካሬው እንዴት ነው ብሎ ነው ማየት ነው የሚቀለው? እና ይህንን ታዝቤያለሁኝ። እስኪ አንተ ደግሞ ንገረኝ፣ ሁሉም ነቢያቶች ተነግሮላቸው ነው ወይ? ቆይ እንዳላበዛብክ ጥያቄ ነው አንተ።
አይ ችግር የለውም። ደስ ብሎን ነው ያዳመጥነው። ምንም እንትን የለውም። አሪፍ፣ ማንኛውም ሰው ሊጠይቀው የሚችለው ጥያቄ ነው የጠየቅሽው ማለት ነው። የኢስላምና ሙስሊም የሚለውን ቃል ሰዎች በቀላሉ ከተረዱት ከአደም ጀምሮ የነበረው አንድ ሃይማኖት ኢስላም እንደነበረ ይረዳሉ። ኢስላም የሚለው ቃል አስለመ ከሚል ነው፣ ታዘዘ ከሚስረው ቃል ነው የመጣው። መታዘዝ ማለት ነው simply። ይህ ቋንቋዊ ፍቺ ነው። ሸሪዓዊ ፍቺው ምንድን ነው?
ኢስላም ማለት ለአንዱ አምላክ በአምልኮት መታዘዝ፣ መገዛት፣ ራስን መስጠት ማለት ነው። ይሄ simply እንትን የምትይው ማለት ነው። ሙስሊምስ ማለት ተብሎ ከተባልሽ ደግሞ ሙስሊም ማለት ደግሞ ታዛዥ ማለት ነው። Simply ቋንቋዊ ትርጉሙ linguistically ማለት ነው። ምን ማለት ነው? ታዛዥ ማለት ነው። በቁርአን ውስጥ እንደዛ ነው። ብዙ ቦታ ላይ እንደዛ ነው የሚያስቀምጠው ሙስሊም የሚለውን ቃል። ለምሳሌ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ ነው፣ እኛም ለእርሱ ታዛዦች ነን በሉ። ታዛዦች ለሚለው ቃል ሙስሊሙን ነው የሚለው። ሙስሊሙን ማለት የሙስሊም ብዙ ቁጥር ነው። ታዛዥ ሲባል ሙስሊም በነጠላ፣ ሙስሊሙን ደግሞ ወይ ሙስሊሚን የሚለው ቃል ደግሞ ታዛዦች ማለት ነው። እንደዛ ነው። ሱረቱ ማይዳ ማነው? ሱረቱ አል ኢምራን ምዕራፍ 3 ቁጥር 83 ላይ፣ ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ የመሳሰሉ ጥቅሶች ላይ ብዙ ቦታ ላይ ብትመለከቺ ታዛዥ ለሚለው ቃል የሚጠቀመው ሙስሊም እያለ ነው። አማርኛው ታዛዥ ይለዋል፣ አረብኛው ደግሞ ሙስሊም ይለዋል ማለት ነው። እነሱ የሚፈልጉት ሙስሊም የሚለው የአረብኛው ቃልና ኢስላም የሚለውን ቃል ነው Bible ላይ የሚፈልጉት እንጂ ሀሳቡ አለ ስለመታዘዝ ስለ እንትን ምናምን ነገር Bible ላይ ብዙ ቦታ የሚያወራቸው ነገሮች አሉ። ለምሳሌ መዝሙረ ዳዊት ምዕራፍ 62 ቁጥር 1 ላይ ነፍሴ አምላክን የምትገዛ አይደለችምን ይላል። መዝሙረ ዳዊት ምዕራፍ 2 ቁጥር 11 ላይ ለአምላክ በፍርሃት ተገዙ ይላል። ተገዙ። መዝሙረ ዳዊት ምዕራፍ 100 ቁጥር 2 ላይ በደስታም ለአምላክ ተገዙ ባሴትም ወደፊቱ ግቡ ይላል። የያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለአምላክ ተገዙ ዲያብሎስን ግን ተቃውሙት እያለ ይናገራል። ኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይም የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው፣ እነርሱም አምላክ ያለውን ሁሉ እንታዘዛለን አሉ። እንታዘዛለን። ስለዚህ መታዘዝ ምንድን ነው? እስልምናን ያመለክታል ማለት ነው። ውስጥሽና ውጭሽን ለአላህ የምትሰጪው ማለት ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 40 ላይ እናንተ ደቆሮች የውጩን የፈጠረ የውስጡን አልፈጠረምን? እንግዲያውስ በውስጥ ያለውን ምጽዋት አድርጋችሁ ስጡ ይላል። ለምንድን ነው ለዛ ያለው ስንል መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው አለ። የምሰጥ የሚለው የዕብራይስጥ ቃል አሻሌም ነው የሚለው፣ ሸለም ከሚለው ነው፣ ታዘዝ ከሚለው ቃል ነው። ዩሽሊም በአረብኛው ራሱ አለ። ዩስሊም ማለት ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እንደዛ አለ። ራሱ የሚሰጥ ሁለመናውን ለአላህ የሚሰጥ ለሚለው ቃል የሚገባው ዩስሊም ነው። ተመሳሳይ እንዲህ አይነት ነገሮች ልናገኝ እንችላለን። ሌሎችም እንደዚህ ማስረጃዎችን ማቅረብ ይቻላል። Linguistical approach፣ grammatical approach፣ contextual approach፣ textual approach በሚል ማምጣት ይቻላል ማለት ነው። ሌላው አንድ ነቢይ ነቢይ ለመባል ቀደም ብሎ የነበረው ነቢይ ስለሱ ትንቢት መናገር ሸርጥ አይደለም፣ መስፈርት አይደለም። ኖህ ዓለይሂ ሰላም ነቢይ ነው። ኖህ የሚባለው በ Bible ግን ስለ ኢብራሂም መምጣት አልተናገረም። አብርሃም ነብይ ነው፣ ግን አብርሃም ከመምጣቱ በፊት ስለ አብርሃም የተነገረ ትንቢት የለም። ግን አብርሃም ነብይ ነው ብለው ይቀበላሉ እነሱ። ሙሴ ነብይ ነው፣ ግን ስለ ሙሴ መምጣት አስቀድሞ ቀደም ብሎ ሌላ ነብይ ለሱ ለምን አልተናገረለትም ብለው አይሉ። ካልሆነ ነብይ አይደለም ማለት ነው። ሙሴ ነብይ ነው ወይስ አይደለም ብለሽ ጠይቂያቸው ነው ይሉሻል። ሙሴ ከመምጣቱ በፊት ስለ ሙሴ ነብይ ስለ ሙሴ መነሳት በትንቢት የተናገረ ማን ነው ብለሽ ጠይቂያቸው ማንም የለም ይሉሻል። በቃ ሙሴ ነብይ አይደለም፣ ሙሴ ነብይ አይደለም። ለምን? ትንቢት ስላልተነገረ። አይሽ መስፈርት ነው። አይ ትንቢት መነገር እኮ መስፈርት ሊሆን አይችልም ይላሉ። እንግዲያውስ ለምንድን ነው ትንቢት የምትጠብቁት? ትንቢት መነገር አለበት ለምን የምትሉ? ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ትንቢት አለ? አዎ አለ። ነገር ግን ትንቢት አለ ብሎ መጠበቅ መስፈርት ብቻ አይደለም። ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ነገር አለ? አዎ። ለምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 146 ላይ እነዛ መጽሐፍን የሰጠናቸው ወንዶች ልጆች እንደሚያውቁ መሐመድን ያውቁታልና ከእነርሱ የተለዩ ክፍሎች ናቸው። እርሱ እያወቁ ሲሆኑ እውነትን ይደብቃሉ አለ። ደብቀዋል ነው የሚለው። ወንዶች ልጆቻቸው እንደሚያውቁ ተወዳጁ ነቢያችን ረሱል ሰለላሁ ዐለይሂ ወሰለምን ያውቃሉ። ሱረቱል አናም ምዕራፍ 6 ቁጥር 20 ላይ እንደዛ እነዚያ መጽሐፍን የሰጠናቸው ልጆቻቸው እንደሚያውቁ መሐመድን ያውቁታልና እያለ ይናገራል። ሱረቱል አዕራፍ ማነው ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እንደዛ ነው። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ስለምንድን ነው የደበቁት? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 15 ላይ የመጽሐፉ ሰዎች ሆይ ከመጽሐፉ ትደብቁ ከነበራችሁ ብዙውን ለእናንተ የሚገልጽ ብዙውን የሚተው መልእክተኛ በእርግጥ መጣላችኋል። የደበቃችሁት እያለ። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ የተነገረ ትንቢት እንዳለ ቁርአናችን ላይ ብዙ ቦታ ላይ ይናገራል። ሱረቱ ማይዳ ምዕራፍ 5 ቁጥር 8 ላይ እንደዛ እናንተ የመጽሐፉ ሰዎች ሆይ ተውራትና ኢንጂልን ከጌታችሁ ወደ እናንተ የተወረደውን እስከምታቆሙ ድረስ እስከምታምኑ ድረስ በምንም አይደላችሁምና አለ። ለምን ተውራትና ኢንጂል ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት እንደሚናገር በሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ይናገራል። ምንድን ነው የሚለው እዛ ላይ? በተውራትና በኢንጅል mention ተደርጎ ስሙ ተጠቅሶ የሚገኝ ነቢይ የማይጽፍና የማያነብ የሆነ መልእክተኛ ጽፋት አለዋል። ስለዚህ አምላካችን አላህ ጥንት የነበረው መጀመሪያ በ original ቅርጽ የነበረውን ነገር ሱረቱል አህዛብ ምዕራፍ 33 ቁጥር 54 ላይ አላህ ነገርን ሁሉ አዋቂ ነው ይላል። ሱረቱ በቀራ ምዕራፍ 2 ቁጥር 77 ላይ አላህ የሚደብቁትንም የሚገልጹትን ነገር የሚያውቅ መሆኑን አታውቁምን አለ። ምንድን ነው? ሱረቱል ፋጢር ምዕራፍ 35 ቁጥር 38 ላይ አላህ የሰማይና የምድርን ሩቅ ሚስጥር በእርግጥ አዋቂ ነው አለ። ስለዚህ ምን ሆነ? ሱረቱ ፉርቃን ምዕራፍ 25 ቁጥር 6 ላይ ያ በሰማይና በምድር ውስጥ ያለው ሚስጥርን የሚያውቀው አወረደው በላቸዋል። አወረደው፣ ቁርአን ያወረደው ጥንት የነበረውን ነገር የሚያውቀው ጥንት የነበረውን ደረጃ የነበረውን የሚያውቀው አወረደው እያለ ነው የሚናገረው። ስለዚህ ከዚህ አንጻር ምንድን ነው የምንረዳው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ትንቢት እንደነበረ የተለያየ ቦታ ላይ የቁርአን ጥቅሶች ይናገራሉ ማለት ነው። ይህን ይመስላል ሚስ።
አዎ ልክ ነው። አመሰግናለሁ። እና ደግሞ እኔ በራሴ የምጠረጥረው ነገር አለ። መጽሐፉ ተበርዞዋል የሚለውን ነገር ስንቀበል ምናልባት በግልጽ የተጻፈ ነገርም ኖሮ ሰርዘውትም ሊሆን ይችላል፣ አጥፍተውትም ሊሆን ይችላል፣ ከተበረዘው መጽሐፍ ጋርም የጠፋ ሊሆን ይችላል። ነገር ግን እኔ አሁን ላይ ይሄ ነገር በትክክል የእስልምናን እውነት ሳየው
በመለኮታዊ ቅሪት አለ ሚስ፣ በመለኮታዊ ቅሪትም አለ።
አይደለ?
በመጽሐፋቸው አሁን በብሉይ ኪዳንና በአዲስ ኪዳንም ስለ ረሱል ሰለላሁ ዐለይሂ ወሰለም ፍንጭ የሚሰጡ ጥቅሶች አሉ። አንድ ነብይ እንደሚመጣ ጥንት እንደነበረና ሰዎች ከጊዜ በኋላ ያንን ነገር በትርጉም ደረጃ ወደ ሌላ ነገር እንደቀየሩት የሚያሳይ የተደበቀ እውነት የሚለውን ይህ መጽሐፍ አንብበሻል?
አላነበብኩኝም። እኔ ያንተን መጽሐፎች ማግኘት እፈልጋለሁ፣ ግን እኔ ኢትዮጵያ አይደለሁኝም አሁን።
በቃ ያለሽበት ቦታ ላይ አብዱ መርካቶን ጥሩልኝ፣ ያለው መጽሐፍ እንዳለ ይልክልሻል። የስላሴ እሳቤ፣ የተደበቀ እውነት፣ አልገደሉትም አልሰቀሉትም፣ ኢየሱስ አልተሰቀለም ብለው የሚያምኑ የኢየሱስ ተከታዮች እንደነበሩ የሚያሳይ ማስረጃዎች፣ ሐዋርያቶች ኢየሱስ አልተሰቀለም ብለው ነው የሚያምኑት። የጳውሎስ ላይ ነው እንደዛ ብዬ የጻፍኩት መጽሐፍ አለ። ስለዚህ መጽሐፎቹ በአጠቃላይ አብዱ መርካቶ ይምጣና ይልክልሻል የሚያስፈልጉትን መጽሐፍ ማለት ያለሽበትን ሀገር ብቻ።
እዚህ ጋር ጳውሎስ ራሱ እዚህ ጋር ኡስታዝ ጳውሎስ ራሱ ማለት ነው በየትኛው ወንጌል ነበረ ሲመራ የነበረው? በየትኛው ወንጌል ነበረ? ምክንያቱም ብሉይ ኪዳን አለ፣ እዛ ወንጌል አለ።
የአሕዛብ ወንጌል፣ የአሕዛብ ወንጌል።
ወደ ሐዋርያት ላይ ስትሄድ ደግሞ ምን አልከኝ?
ሁለት አይነት ወንጌል አለ። ሁለት አይነት ወንጌል አለ። የአሕዛብ ወንጌልና የእስራኤል ወንጌል የሚባል አለ። 12ቱ ሐዋርያቶቹ ኢየሱስ ሲልካቸው ለ12ቱ ነገደ እስራኤል ቤት ብሎ የላካቸው ወንጌል አለ። ሁለት አይነት ነው ወንጌል። ይሄ ጳውሎስም ይናገራል። ገረዙት የሆነ ወንጌልና እንደገና ደግሞ ላልተገረዙት የሆነ ወንጌል። እኔ ያለኝ ወንጌል ላልተገረዙት የሆነ ወንጌል ነው ብሎ ወንጌሉን ለሁለት ለይቶታል። የነ ጴጥሮስን ወንጌል ደግሞ ምን አለ? እኛ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰበክላችሁ የተረገመ ይሆናል። በዛን ጊዜ እነማን ናቸው የሰበኩት ያንን ወንጌል? እነ ጴጥሮስ ናቸው። እዛ ላይም እንትን ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይም እንደዛ ነው የሚናገረው። እኔ ጴጥሮስ ነኝ፣ የኬፋ ነኝ፣ እኔ ጳውሎስ ነኝ አትበሉ አለ። ከዛ በኋላ እኛስ የተሰቀለውን ክርስቶስን እንሰብካለን አለ። ጳውሎስ ሲሰብከው የነበረው የክርስቶስ ተሰቅሏል የሚል ወንጌል ነው። አልተሰቀለም ብለው ደግሞ የሚያምኑ ደግሞ ናዝራውያንና ኢቦናውያን የሚባሉ ነበሩ። ራሱ ለእነሱም ነው ገላትያ መጽሐፍ የተጻፈው ራሱ ያዕቆብ ዘንድ የነበሩት ግብዞች እያለ የሚጠራቸው ራሱ ማለት ነው። እና በጣም ሰፊ ነው። እኔ መጽሐፉን ምንድን ነው አልገደሉትም አልሰቀሉትም የሚለው መጽሐፍ ብታነቢው ደስ ይለኛል። እሱን ስለሱም ራሱ ስለ ጳውሎስ በደንብ ዝርዝር የምታገኝበት ነው። የተደበቀ እውነት የሚባለው ደግሞ ስለ ረሱል ኧረ ይላክልሻል።
መጽሐፉን ባገኘው መጽሐፉን ባገኘው ደስ ይለኛል።
ያለሽበት ሀገር ያለሽበትን ሀገር ብቻ ኡስታዝ ጀማል ብቻ
እንዲሁም ደግሞ ዛሬ እሺ ዛሬ ራሱ የመጽሐፍ ቅዱስን እያነበብኩኝ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር አልመጣሁኝም ብሎ ኢየሱስ እንደውም የገደለ ፍርድ ይገባዋል፣ ወንድሙን ጨርቃም ብሎ የሰደበ ፍርድ ይገባዋል እያለ ይዘረዝራል። ጳውሎስ ጋር ስትሄድ ደግሞ በጸጋ ስለመዳን ነው የሚነገረው። ስለዚህ ያ ነገር ራሱ ይጋጫል።
አንቺ ልጅ ተይ ግን ተይ ግን አዲሱ መጽሐፍ እኮ ደግሞ እሱ በጣም እኮ የሚያወራው ስለሱ ነው። ይኸው አሁን የተደበቀ እውነት ይታይሻል። የተደበቀ ማን ነው ማዳንና መዳን በኢስላም የሚለው ደግሞ መዳን በመዳን ዙሪያ ላይ ያሉ ማንኛውም ጥያቄዎች ሰው እንዴት ነው የሚድን ነው የሚለውን ነገር ዝርዝር ነው የሚናገረው። አንቺ የምትፈልጊያቸው መጽሐፍ አንቺ የምታወሪው ነገር እዚህ መጽሐፎች ላይ ያሉ አብዱ መርካቶ አለልሽ፣ አድራሻ ተናገሪ ይላክልሽ ያለሽበት ቦታ ላይ።
እሺ፣ በጣም እፈልጋለሁ። በቃ ማንበብ እፈልጋለሁ።
በቃ ይላክልሽ። አሁን በስላሴ ዙሪያ ላይ የስላሴ እሳቤ መጽሐፍ አለልሽ። የተደበቀ እውነት በረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሯል። የደበቁት ምንድን ነው የሚለው ነገር ላይ አሁን በያዙት ራሱ ላይ መለኮታዊ ቅሪት አለ። ሶስተኛ ነገር ደግሞ አልገደሉትም አልሰቀሉትም በሚለው ደግሞ ስለ ጳውሎስ ስለ ምናምን ደግሞ አለ። አሁን ደግሞ ስለ ማዳንና ስለ መዳን ከሆነ የምትፈልጊው መዳንና ማዳን የሚለው ደግሞ እንትን ላይ አለልሽ። ምን ትፈልጊያለሽ ከዚህ በላይ? ሙሉ መጽሐፍ ይላክልሻል። አሁን መሰረታዊ ነገሮች ወደ ኢስላም የምትገቢበት ነገር ነይ፣ በር ላይ ነው የቆምሽው። ሁሉም አኮብኩቧል። እኔ ራሴ ብርድ እየበረደኝ ነው ያሉት። እኔ በር ላይ ነኝ ያሉት። ግቢ፣ ቤታችን ሞቅ ያለ ነው። ማዕዱ ቀርቧል። የሚበላው ነገር አለ። ሰኮንዶ ሚስቶ አለ፣ ሚኒስትሩ ነው ያለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ አለ፣ እስኩስቲ አለ፣ ቡፌ አለ። እኛ ጋር ሳይክልሽን ይዘሽ መተሽ ብይ። ለምንድን ነው ውጭ ሆነሽ አስር የምትለምኝን ምግብ? ግቢና እንደፈለግሽ ቡፌ አለ። ዙሪው ከፈለግሽ ሳይክል ብቻ ነው መምጣት፣ እግርሽ እንዳያምሽ። ሳይክል ይዘሽ ነሽ ግቢ። ቤቱ በሩ ክፍት ነው። ይኸው ሁሉም ሰው እየጠበቀሽ ነው እንግዳችንን። ግቢና በደንብ ተመገቢ። የምን አስሬ በር ላይ ሆነሽ
ነፍሳችን ተጨንቋል ኡስታዝ፣ አስገቧት።
ምን አልከኝ?
ነፍሳችን ተጨንቋል፣ ትግባ። ነፍሳችን ቆሟል።
ተጨንቋል። አዎ ትግባ። እንዴ ረሃብ ለምንድን ነው ሁልጊዜ ልመና በር ላይ ሆነሽ እንጀራ አምጡ አጉርሱኝ ምናምን የምትይው? ገብተሽ እንደፈለግሽ ብይ። በቃ ከዛ በኋላ ማዕዱ የራስሽ ነው። ግቢ ኢንሻላህ። ይሄ ነው እንትን የምንለው እና እኔ መሰረታዊ ነገሮችን አውቀሻል ብዬ አምናለሁ። መግባት ከፈለግሽ ዛሬ ትገቢያለሽ። አይ ዛሬ መግባት አልፈለግኩም በቃ እኔ ውስጤ እንትን አለኝም ምናምን ካልሽ ደግሞ ሌላ ቀን ደግሞ መግባት ትችያለሽ። ግን በር ላይ ለምንድን ነው አንቺ ብርድ የሚመጣሽ?
አይ አሁንማ እኮ በቃ እንትን ብያለሁ። አንድ አባባል አለ፣ ብርሌ ከነቃ አይሆንም እቃ የሚባል ነገር አለ እና ከማወቅ በኋላ ወደ አለማወቅ መመለስ በጣም ከባድ ነው። መጀመሪያ እንደውም ባታቅ ነው እንጂ የሚሻልክ አንዴ ካወቅክ በኋላ የሆነ ነገር ከገባክ በኋላ ከዛም በኋላ ወደ አለማወቅ መመለስ በጣም ከባድ ነው እና አይ ደርሻለሁ። በቃ ትንሽ ብቻ ትንሽ።
በቃ ጨርሽ ገባሽ አይቀር።
መጨረሽ እንደዚህ ነው ማለት ነው። ኢንሻአላህ እንግዲህ ወስነሻል ነው ሌላ ጊዜ ይሰጥሽ። ወስነሻል ሚስ?
መቼ ነው የምትገባው? ማለት ከዛሬ በኋላ መቼ ነው የምትገባው? አይ በራሴ መጨረስ ያለብኝ ነገር ስላለ ነው።
እሺ ጨርሽ። እኔ ነገርኩሽ መጫን አይፈቀድም በእስልምና። ግን ምንድነው አንድ ነፍስ ዳነች ማለት ለእኛ እርካታ ነው ራሱ። ነፍሳችን ትጨነቃለች፣ እፎይ እንላለን ቢያንስ እንኳን ማለት ነው እንዳይቆጨን ምን እንዳይለን ብዙ ነገር አለ ትንታ ምንም ምንም ነገር ለዛ ነው ከዛ አንጻር ነው እንጂ ካጨረሽ ችግር የለውም ራሱ ኢንሻአላህ ምንም ችግር የለውም። ሚስዬ ነገ እገባለሁ። ነገ ግን የምገባው ለመጽሐፍ ምርቃት ነው። ኢንሻአላህ ነገም ከተመቸሽ ብቅ ማለት ትችያለሽ። ዛሬም ከፈለግሽም ትችያለሽ። ምንም ችግር የለውም። ውስጥሽ የሚሰማሽን ነገር ውስጥሽ ጋር ከውስጥሽ ጋር ጨርሽ። እሺ ካላ ጋር ጨርሽ፣ ያልጨረስሽው ነገር ካለ እሺ። እሺ ሚስ።
በውስጥ ወደዚህ ታምጣቸው።
እሺ ኡስታዝ፣ እሺ ለሌሎች እድል ስጥ። እሺ ሰማችኋለሁ።
ኡስታዝ በውስጥ የገቡ የሚያወሩት like ቅድም አሁን ተመሳሳይ ጥያቄ የላኩልሽ እዚህ ጋር መጥተው ያውሩ ከኡስታዝ ጋር እዚህ ከኛ ጋር መጥተው ያውሩ እንጂ በውስጥ እየመጡ አይደለም አንቺን የሚያስመልሱሽ። So በዚህ መልኩ ሂጂ እህት።
ኧረ እሷ ባዶ በርሜልና ነጭ ወረቀት እኮ አይደለችም። የሚበጀውን ከሚፋጀው የለየች ልጅ ናት። ስለዚህ ማንም ምንም ምንም ቢላት ታውቃለች፣ ራሱ እውነታው የቱ ጋር እንዳለ ታውቃለች። ማመዛዘን አለ። እሷ እኛ እኮ ባዶ በርሜል አይደለም፣ የሰው ልጅ እኮ ክቡር ነው። ቢያንስ ማመዛዘን እንዲችል ተደርጎ ነው አላህ የፈጠረው። ስለዚህ ማመዛዘን ትችላለች። ለዛ ነው ዝም ያልኩት፣ ብዙም ቦታ ያልሰጠሁትም። ምክንያቱም የያዝነው ሀቅ ነው። ሀቅና ባጢል እኩል ሄዱ። አየሽ፣ ባጢል በሀቅ ፊት እሳት የነካው ሰም ነው፣ ፀሐይ የነካው ቅቤ ነው፣ ነፋስ የጎበኘው አቧራ ነው የሚሆነው። እናውቃለን። በጣም እርግጠኛ ሆነ የምናገረው በሀቅ ላይ በመንገዱ ላይ ምንም ችግር የለም። እኔ መንገደኛው ላይ ነው ችግር ያለው ብዬ ነው ማምነው። ፒያሳ ይሄ ነው መንገዱ ወደ ጦር ኃይሎች ተብሎ ቢባል መንገዱ ላይ እርግጠኛ ነን። መንገደኛው ግን ትክክል ላይሆን ይችላል። እኛ ሀቅ ላይ ነን ያለ ነው። በመንገዱ በጣም እርግጠኞች ነን። ከላኢላሃ ኢለላህ የሚባለው የጀነት ቁልፍ ነው ተብሎ ከቁልፎች ውስጥ እስቲንባስ ሲደረጉ ስምንት ናቸው ቁልፎ እንትኖቹ ጥርሶቹ። ከጥርሶቹ አንደኛው የቂን ይባላል። እርግጠኝነት certainty የሚባል ነገር አለ። በመንገዱ በጣም እርግጠኛ ነን እኛ በመንገዱ ማለት ነው። መንገደኛው ላይ ግን እኔ መንገደኛ ነኝ እንጂ መንገድ አይደለሁም። መንገድ ላይ እንትን ጽናት ያስፈልገኛል። አንድ ሙስሊም መንገደኛው ጽናት ያስፈልገዋል። መንገዱ ላይ ግን እርግጠኛ ነኝ። የምናወራው ስለ መንገዱ ከሆነ እርግጠኛ ነኝ እኔ ስለ መንገዱ።
እሺ፣ እና ከዛ አንጻር ነው፣ ምንም ችግር የለውም።
አላሁ አክበር አላሁ አክበር
በውስጥ የሚያወራት አያወራት ለእኔ ችግር የለውም። ራሱ እሷ መወሰን ትችላለች። ህፃን ልጅ አይደለችም። የሚበጀውን በዛ ላይ ደግሞ brilliant ናት። ጭንቅላቷ ዝም ብላ አይነት ልጅ አይደለችም። ኢንሻላህ አላህ ይቀበላት። እሺ፣ ወደ ሜሮን ደግሞ ልሂድ ሚስዬ።
ሂድ እሺ፣ ወደ ሜሮን ሂድ።
ሜሮን ሰላም ብያለሁ። እንዴት ነሽ?
ሰላም ሁላችሁም እንዴት ናችሁ?
ሰላም ነው። እንዴት ነሽ?
አለሁ። በመጀመሪያ ገሊላ እንኳን ደስ አለሽ፣ ደስ ብሎኛል።
አመሰግናለሁ ማሪ።
ደስ ይላል። ብዙ ጭንቅ አለ። ለእኔና ለመሲም ዱአ አድርጉልን። ብቻ ደስ የሚል ነገር አለው አሁን ላይ።
በጣም ይጨንቃል ታውቂያለሽ። እንደዚህ አይነት ነገር አሁን ሰው እንደዚህ ስትሆኚ ይከብዳል። Especially ሞት የሚባለውን ነገር ደግሞ ስታስቢ በጣም ይጨንቃል። እና ያው እንግዲህ እውነተኛውን መንገድ ከጀመራችሁ አይቀር በዛ መንገድ ተጉዛችሁ ደግሞ እናንተም ልክ እንደኔ ቶሎ መወሰን ነው። ከምር እኔ አንደኛ አሁን እንደዚህ የወሰንኩበት በቀደም ሌሊት ላይ በኃይለኛው አመመኝ ታውቂያለሽ። እውነቴን ነው የምልሽ፣ በኃይለኛው አሞኝ ነበረ።
እኔን አሁን እያመመኝ ነው። ምንም አልደብቃችሁም።
ከዛ እንትን ስል በቃ ሲያመኝ ተነሳሁኝና በቃ ይህ አሁን ስልኬ በጣም ተሰብሯል እና አዲስ ስልክ ገዝቼ ከምሬ ነው የምልሽ ቁርአን አውርጄ ማንበብ ጀመርኩኝ። እንዴት እንደተነሳው እንኳን አላውቅም። ጓደኛዬ ልጅ ለእሷ ራሱ ነግሬያታለሁ። እኔማ መወሰን አለብኝ በቃ በዚህ ሁኔታ ነፍሴን ማጣት የለብኝም አልኳት እና አስቢ ትፈተኛለሽ። የሆነ ነገር ሲመጣ ነፍስሽንም በቃ ቢያንስ እንኳን ወደ የትኛው መሆን እንዳለብሽ ሳታውቂ ትሄጃለሽ። እኛ ቀኖቹን ምን ያክል እንደምንኖርባቸው እርግጠኛ አይደለንም። እሱ ፍቃዱ ሲሆን ብቻ ነው በየትኛው ቦታ ላይ እንደምንኖር አናውቅምና መወሰን ትልቅ ግዴታ ነው። ገባሽ? ዛሬ ነገ አንልም እና ያንን አስባችሁ እናንተም እንግዲህ አላህ ይርዳችሁ።
ኢንሻአላህ
ይህንን ነው ማለት የምችል።
ማሻአላህ ደስ የሚል ነሲያ ነው።
አይ
ስለዚህ ሜሮን ወስነሻል ዛሬ ወይስ እንደ ገሊላ ዛሬ መወሰን ነው የምትፈልጊው ወይስ እንደ ሚስ መቆየት ነው የምትፈልጊው? ያንቺ ምርጫ ነው። እሺ፣ ምንም የምንጫነው ነገር የለም። እድሉ ሰፊ ነው። ያው እንዳልኩሽ ነው ማለት ቢሆን ነው።
አውቄ ብገባበት አሪፍ ነው ባይነኝ። እኔም እንደ መሲ ብዙ ነገር ጥናት እያደረግኩ ነው፣ ግን እረፍት የለውም። ሚስም ብላለች ይጨንቃል። ልብ ህመም ነው የሚያስይዘው፣ ልብ ድካምና ሁሉ ነገር ነው የሚያስጠላው። ብቻ ለእውቀት ያለን ጉጉት እንቅልፍ ያሳጣናል ምናምን እና ብቻ አላህ ይምራን፣ ዱአ አድርጉልን። ስታስተምር ቀልቤ ይረጥባል። የሆነ በቃ ደስ የሚል ስሜት አለው። ትምህርቱን ሳዳምጥ ገብቼ ራሱ ሳዳምጥ የሆነ ስሜት አለው እና ዱአ አድርጉልን። እኔ ምንም ማለት አልችልም፣ እንቀጠቀጣለሁ ሁላ። ከቤተሰብም ተጽዕኖ አለ ሁላችንም ላይ። አሁን ክርስቲያኖች ስንሰልም ብዙ ነገር ተሸክመን ነውና ሁሉንም ነገር ደግሞ ችለን ከራሳችን ላይ ካለው ጥያቄ በላይ ማንም የሚጨነቅልንም ሕሊናችንን የሚያጸናልን የሚያጸዳልን እስልምናን ስንቀበል ነውና አላህ እንዲመራን ሁሉንም ፈተና ደግሞ እንድናልፈው ዱአ አድርጉልን
ኢንሻአላህ
እላለሁ። ጨርሻለሁ። እኔ ታስተምር ብቻ ይገባኛል፣ የሆነ ነገር አለው።
ችግር የለውም። በርቺ። ላበርታሽ። አዎ፣ መሰረታዊ ነገሩ እንዳልኩሽ ወደ እስልምና ሊያስገባ የሚችለው ላኢላሃ ኢለላህ የሚለው ነው። Deposit of salvation ማለት ነው። የመዳን አቀማመጥ ምንለው እሱ ነው ማለት ነው ትልቁ ነገር። ሌሎቹ ነገሮች ትምህርቶች አርካኑን ኢስላም፣ አርካኑን ኢማን የሚባሉ ነገሮች ቁርአን መቅራት፣ ከዛ በኋላ እንትን ማለት እውቀቱ አያልቅም። የእድሜ ልክ ትምህርት ነው ራሱ። እነሱ ብቻ አይደሉም፣ የተለያየ ትምህርቶች አሉ። ተጅዊድ አለ፣ የአቂዳ ኪታቦች አሉ፣ ፊቂ የሚባል ትምህርት አለ፣ በላጋ፣ ሉጋ፣ ሶርፍ፣ ነህው ምናምን የሚባሉ ትምህርቶች ሰፊ ናቸው። እስልምና ውስጥ ባህር ነው። ሙቃርና ራሱ አንድ ራሱን የቻለ ደግሞ subject ነው፣ comparative religion አሁን እኛ የያዝነው field ማለት ነው። እና የተለያየ ነው፣ ሰፊ ነው። እንግዲህ እንዳልኩሽ መግቢያው የመጀመሪያው ላኢላሃ ኢለላህ የሚለውን ገመዱ መያዝ ነው። ከጀሃነም የሚያስመልጠው እሱ ነው። ምንም እንትን ያለው ማለት ነው። ኢንሻአላህ እንግዲህ አላህ ይቀበልሽ። አላህ ከአላህ ጋር ጨርሺ፣ ከጌታሽ ጋር እንደጀመርሽው የማን ልብ ነው የሻከረው የማን ነው የለሰለሰው? እንደዛ ነው። እኛ ለምን ዛሬውኑ ሰዎች አይዙም የሚለውን ነገር የማለትም መብቱም የለንም። እኛ የመጫንም መብቱ የለንም። ለምን ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም ይላል እና መልእክቱን ብቻ አድረስ፣ አንተ እነሱን በእምነት ታስገድዳለህን ይላል ቁርአን ላይ። ማስገደድ የተከለከለ ነው ማለት ነው። ጫና፣ መወስወስ፣ መጀንጀን ምናምን የሚባሉ ነገሮች አይፈቀዱም። ሪሳላውን ብቻ እናደርሳለን። ሪሳላውን የተቀበለ ሰው ይሰልማል። እንትን ነው የተመራ ሰው ምሪቱ ጥቅሙ ለራሱ ነው። ያልተመራ ሰው ደግሞ የታወረ ሰው ደግሞ ጉዳቱ ለራሱ ነው የሚለው። የእኛ መልካም ስራ አይጠቅመውም ላላህ፣ የእኛ ክፉ ስራ ደግሞ አይጎዳውም። ጥቅሙም ጉዳቱም ለእኛም ነው ራሱ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር ሙስተሃብ ነው የሚለው ከኛ አንጻር የተሰጡ ነገሮች ናቸው። የአሳማ ስጋ አሳማ በራሱ ሲፈጠር መጥፎ ነገር ሆኖ አይደለም የተፈጠረው። የአሳማ ስጋ በምንበላበት ሰዓት ላይ የኮሶ ትል አለ፣ የውሻ ውሻ ላይ የሚወጣ የኮሶ ትል አለ። እሱ ነገር ጭንቅላታችን ላይ ወጥቶ ስለሚገል ነው። ምዕራባውያን እኮ ከጥጃ ስጋ ጋር እየቀላቀሉና መርፌ እየወጉት ነው የሚበሉት። ቁርአን ግን ዘመን ተሻጋሪ ስለሆነ ከኛ አንጻር ነው። ኸመር የሚባለው ነገር ወይን ነው። በዛን ሰዓት እንዳሁኑ ቢራ፣ ውስኪ፣ ቮድካ ምናምን የሚባሉ ነገር አልነበሩም። Fermentation እና pasteurization የሚባሉ ነገሮች ማነው pasteurization እና neutralization የሚባሉ ነገሮች አልነበሩም። Fermentation ነበር የነበረው የዛን ጊዜ። ሲቆይ ይቆመጥጣል። ከዛ በኋላ ወደ ስካርነት ይቀየራል። ወይን ግን ዝም ብሎ እኮ አንድ ሰው ሊበላው ይችላል። ጨምቆም ጁስ አድርጎ ሊጠጣው ይችላል። በራሱ መጥፎ ሆኖ አይደለም የተፈጠረው። እኛን ግን የሚጎዳ ነገር ሲሆን ኸምር ሆኖ እኛን የሚጎዳን ነገር ከሆነ ክልክል ነው። የተከለከሉ ነገሮች ዝም ብላችሁ ስትዩት አላህ የከለከለው ነገር ምንድን ነው ምናምን አንዳንዴ ምክንያቱን ለማናውቅበት እኮ አለ። ጺም ማሳደግ ለወንድ ልጅ ሱና ነው ራሱ ማለት ነው። ሱና ነው ተብሎ ብዙዎች ያደርጉታል። አሁን ሳይንስ ደግሞ ምን አለ? በጉንጭ በኩል የሚመጣ በሽታ አለ፣ እሱን የሚከላከለው ነገር አለ። እንደዚህ እንደዚህ ተብሎ እንትን አለ። ቆሞ መጠጣት፣ ውሃ መጠጣት ቁጭ ብሎ ነው ሱና ተብሏል። ቆሞ መጠጣት አደጋው ይሄ እንደዚህ አደጋ አለ እየተባለ ነው። አሁን ነው እየተረዳን ያለ ነው ማለት ነው። Saliva የሚባል አለ፣ ከውሻ የሚወጣ ልጋጉ ራሱ ከጤና አንጻር መርፌ ይወጋሉ፣ በሽታ ያመጣል። ግን ቁርአን ተሻጋሪ ስለነበረ ረሱል ሰለም በሐዲስ ላይ ይነጅሳል ተብሎ ተነግሯል። በጣም እያንዳንዱ ነገሮች ምክንያታቸውን አላወቅነውም ማለት አላህ ለእኛ የሚበጀውን ነገር ነው ያደረገው የሚለውን ነገር ነው እንድናስብ የሚያደርገን እና ኢንሻአላህ ይህን ይመስላል። በርቺ፣ አላህ ያበርታሽ ሜሪ።
እሺ ኡስታዝ አመሰግናለሁ። አይ አዎ እንዳልከውም ነው፣ እስልምና የምንኖረውን ሁሉ ያካተተ ነው። በቃ እንዴት መተኛት እንዳለብን ሁሉን ነገር እና ብቻ ደስ የሚል እምነት ነው። ሁሉን ነገር የሚያስተምረን በቃ በእምነቱ ነው ሁሉንም ነገር የምናደርገውና እንግዲህ ቅድምም እንዳልከው ሶስት ነገር ስታስተምራት ነበር አንድ ሰለምቴ ገብታ እና እያዳመጥኩ ነበር። የሚገርም ትምህርት ነው። አላህን መውደድ፣ ሁለተኛው ምንድን ነበር? አግዙኝ።
ተስፋ ማድረግ፣ ተስፋ።
ሁለተኛው ምንድን ነው?
ተስፋ፣ ተስፋ።
አዎ ይሆናል ብሎ ተስፋ ማድረግ፣ በቅጣቱ ማመን፣ ሶስተኛዋ
ፍርሃት ነው። አዎ ሶስቱ ነገሮች መሟላት አለባቸው። ከሶስቱ አንዱ እኮ እንትን ካለ አርካኑል ኢባዳ የሚባሉት የአምልኮ ምሰሶ የሚባሉ ሶስት ናቸው ማለት ነው። አላህን ስታመልኪው ተገደሽ መሆን የለበትም፣ ወደሽው መሆን ያለበት። የመጀመሪያው እሱ ነው። ሁለተኛው እንዳልኩሽ ተስፋ አድርገሽ ነው ረጃ የሚባለው። ሶስተኛው ደግሞ ኸውፍ የሚባለው ነው። ፈርተሽው ማለት የቂያማ ቀን ይተሳሰበኛል ማለት ለማድረጋቸው ነገሮች ሂሳብ የሚባል ነገር አለ፣ ጀሀነም የሚባል ነገር አለ ብለን አስበን ነው። እነዚህ ሶስቱ ከሶስቱ አንደኛው ከጎደለ ኢባዳው ይናጋል። ማን ምንድን ነው ምሰሶው ይናጋል፣ ማዕዘኑ ይናጋል ማለት ነው። እና ከዛ አንጻር ነው። አብሽሪ፣ ምንም እንትን የለውም። አንቺ በርትተሽ ብቻ ለማጥናት ሞክሪ። እኛ at any time ለመርዳት ሰዎችን እዚህ የተቀመጥነው ለመርዳት ነው። እናንተ እንድትድኑ ነው የመጣነው። የምር የሆነ ትከሻ ልንለካካም አይደለም፣ እውቀትም ለመፈታተሽ አይደለም የምንመጣው። ለመማር፣ ለማስተማር፣ ለማወቅ፣ ለማሳወቅ እንመጣለን። ማንኛውም ሰው optimistic የሆነ approach ያለው ሰው መጥቶ ጠቅሶና ጠቅሶ በመረጃና በማስረጃ ሊሞግተን ሊሟገተን ይችላል። እኛም በአጽንኦትና በአንክሮት እንሰማዋለን። ከዛም ባሻገር ደግሞ በእማኝነትና በአስረጅነት ግብረ መልስ እንሰጠዋለን ማለት ነው። ኢንሻአላህ ይሄ ነው። ለዛ ነው የሚያምንበትን ነገር የምናምንበትን ነገር የሚለውን ነገር የምንለው ነገር እንደማመጣለን። ከዛ አንጻር ነው ብዙ ሰዎች ኑና ቤታችን እንነጋገር ስንላቸው wrestling ነው እንደባደብ ያላቸው ነው የሚመስላቸውና ማንንም አልፈራም ወንድ ከሆንክ ምናምን ይላሉ ይመጡና፣ ሲጀመር ወንድነት ወንድና ሴትነት የሚለው የጾታ መለያ እንጂ ወንድ ማለት ሴታ ሴት የሚለው ነገር የወንድ ማለት የጀግንነት፣ ሴት ማለት ደግሞ ፈሪነት ወይም ደግሞ መሆን አይደለም። ወንድና ሴት የሴትም ጀግና አለ፣ የወንድም ፈሪ አለ። ከጾታ ጋር የተገናኘ አይደለም። ይሄ ራሱ የሚያሳየው ምንድን ነው? ለሴት ልጅ ያላቸው ዝቅተኛ አመለካከት ነው። ወንድ ከሆንክ ምናምን አይባልም። ዲን ላይ wrestling አይደለም። ይሄ እኮ ድብድብ አይደለም። ህይወቴ ጉዳይ ነው። ልደባደብ አይደለም እዚህ የመጣሁት። ባይሆን ሙግት ይፈቀዳል፣ እንሟገት። ነጥብ ካለ በደንብ አድርገን to the point መነጋገር ይቻላል። የ hermeneutical approach ይዘን ማለት ነው ከማንኛውም ሰው ጋር። ነገር ግን በእንደዚህ አይነት spirit እንደዛ ከሆነ ግለህ ከሆነ የምትመጣው ጭጎጊት ሆነ ትመለሳለህ። ምን ችግር አለው? እንደዛ መሆን የለበትም። ጭጎጊትም መሆን የለብንም፣ በቀቀንም መሆን የለብንም። ጥንቃቄ እናድርግ ለማለት ፈልጌ ነው። I think ሌሎችም ወንድሞች አሉ፣ እነሱም የተወሰነ ያውሩና አንዳንድ መግባት የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ ማለት ነው።
ይቅርታ ኡስታዝ፣ አንድ ነገር ብዬ እኔም ልውረድና ለገሊላ አንድ መልእክት ላስተላልፍላት ስለፈለግኩኝ ነው። ገሊላ አሁን አንቺ ወስነሻል፣ ከእኔና ከሜሮን አንቺ ትሻያለሽ እና አሁን የምነግርሽ ነገር በቃ አሁን ሻሃዳ ይዘሻል። ከዚህ በኋላ ከንጽጽር ሁኔታዎች ውስጥ ወጥተሽ በውስጥም መስመርም አንዳንድ ነገሮች ሊልኩልሽ ይችላሉ። Guest ላይ ያዩሽ ሰዎች፣ ሻሃዳ መያዝሽን ያዩሽ ሰዎች የሆነ confuse የሚያደርግሽ ነገር ከውስጥ ሊልኩልሽ ይችላሉ። ስለዚህ አሁን አንቺ ማድረግ ያለብሽ እውቀትሽን ማጠናከር ነው። እውቀትሽን ማጠናከር ነው። በመጀመሪያ ስለ ሰላትም መሰረታዊ የእስልምና እውቀቶችን እነሱ ላይ ብቻ ነው ትኩረት ማድረግ ያለብሽ እንጂ ከንጽጽር ከጥያቄ ጨርሰሽ ነው አሁን የሰለምሽው፣ ጨርሰሽ ነው ሻሃዳ ያልሽው እና ምንም የቀረ ነገር የለም። ስለዚህ አሁን የሚቀርሽ ነገር ቀጥታ መሄድ ያለብሽ መስመርሽን ይዘሽ ሰላትሽን መማር መስገድ እና መሰረታዊ የሆኑ የእስልምና ትምህርቶችን መማር ነው። ጥያቄዎችሽን ጨርሰሽ ነው የሰለምሽው። ስለዚህ ከውስጥ የሚመጣልሽን ነገሮች እንዳትቀበይ ተጠንቀቂ።
አዎ ልክ ነሽ። ይሄ አይደለም ከነሱ ዘንድ ቀርቶ ማሪ ከቤተሰብ ራሱ ብዙ ነገር አሳልፌ ዛሬ ይሄን ቤተሰብ ነው ቤተሰብ አድርጌ ለመቆም ወስኜ የመጣሁት እውነቱን ስነግርሽ ማለት ነው።
አዎ ቤተሰብ ራሱ
ገብቶሻል።
ሳትታጠቂ ለቤተሰብ ለጓደኛ ራሱ
ብዙ ውሳኔ ለመወሰን ብዙ ነገር እዚህ ደርሼ ነው ታውቂያለሽ። እስቲ ብዙ ነገር ማለት ነው። ግን ደግሞ ምን አለ መሰለሽ እንደዚህ አይነት ውሳኔ ስትወስኚ ህይወት ነው ይሄ ገብቶሻል። እዛ ጋኛ ከእናት ከአባት ስለወረስን ብቻ አይደለም። እኔ ከዚህም ወጥቼ ቆይቻለሁ፣ ከእምነቱም ወጥቼ ከየትኛውም እምነት ወጥቼ ቆይቻለሁ።
በትክክል
እኔ በራሴ በግሌና እንደዚህ አይነት ውሳኔ ስትሆኚ ማንም ሰው በሌለበት ላይ ቆመሽ still እኔ ልጅ አለኝ ግን ያንን እንኳን ሁኔታ ላይ እንኳን እዛ ቦታ ላይ መድረስ እንደማልችል ጠንቅቄ አውቃለሁኝ። ታውቂያለሽ ብዙ ነገሮችን move አድርገሽ ነው ወደዚህ የምትመጪው እና ያ ነገር አይደለም በእነሱ አይቻለሁ። ብዙ ጊዜ ሆኖኛል እዚህ ንጽጽር ቦታ ላይ እንደዚህ ልምጣ እንጂ በግልጽ ከመጣሁኝ ግን ደግሞ ከ3 ዓመት በላይ ብዙ ንጽጽሮችን አያለው።
አሁን ታጠቂ።
ከዛም በፊት ደግሞ በቴሌግራም የአቡ ሀይደርን ሳይቀር በደንብ የምከታተል ልጅ ነኝ። ከብዙ አመታት በኋላ ነው ከብዙ ሀሳቦች በኋላ ነው ወደዚህ ቦታ ላይ የመጣሁት እና እያንዳንዱ ነገሮችን ያው ይሄ ይሄ ነው ብዬ ማስረዳት ባልችልም ብዙ ተምሬ ነው እዚህ ደረጃ ላይ የደረስኩት እስከ ውሳኔ። በመሀል ወየኔ ስህተት ይሆናል አንዳንዴ ታውቂያለሽ አይደለ ሲነሳ እዛ የነበረው ነገር ላይ ጥያቄ ሲፈጥርብሽ አንዳንዴ ከነሱ መረዳት የሚባል ነገር ወይኔ ስህተቱኝ ሊሆን ይችላል ብዬ እላለሁ። ታውቂያለሽ የሆነ ነገር መጽሐፍ ቅዱስ ላይ ስመለከት የራሴ አተረጓጎም ነው የራሴ ብዬ ብዙ ጊዜ ራሴን አገለ ነበረ ታውቂያለሽ። ከዛ ግን እየደፈርኩ ነገሮችን ሳይ እንደዚህ አይነት ነገር ውስጥ እየገባው ስመጣ የራሴን ውሳኔ ለመወሰን በቃ እና በጣም ነው የማመሰግነው፣ በጣም ነው የማከብርሽ ለሰጠሽኝ እንትን። አንቺም ደግሞ አላህ እውነተኛውን መንገድ ይዘሽ ደግሞ አብረን የምንደሰት ያደርጋል።
በቃ እሺ follow አድርጌሻለሁ። አንቺም follow back መልሽልኝና እንደዚህ አይነት ልጆች አብረን ብንሆን ጥሩ ነው። አንዳንድ ነገሮችን እንወያያለን በውስጥ እና ታጠቂ፣ እውቀትን ታጠቂ። ለቤተሰብም ለጓደኛም አሁን ዝም ብለሽ ከአላህ ጋር ብቻ ሁኔታዎችሽን አስተካኪ። ከዛ እውቀት ታጠቂ። እውቀት ከታጠቅሽ ነገ ቤተሰብም ጓደኛም ማንኛውም ሰው ወደ አንቺ መጥቶ ለምን ሰለምሽ ለምን ምናምን ለሚጠይቅሽ ጥያቄ ሁሉ የመመለስ አቅም ይኖርሻል። እና አሁን አንቺ ትኩረት ማድረግ ያለብሽ እውቀት ላይ ብቻ ነው። በቃ ጥያቄዎችሽን፣ ንጽጽሮችሽን ጨርሰሻል። ይሄንን ነው የምልሽ። አመሰግናለሁ። በርቺ።
እናመሰግናለን። Miss ግን እኮ ውስጥሽ ሰልሟል።
እኔም thank አመሰግናለሁ።
ውስጥሽ ሰልሟል። አሁን ውጭሽ ነው የሚቀረው እኮ። እኔ እኮ በጣም ነው
አዎ ከምር ለምንድን ነው ግን እንትን ማለት በቃ ከዚህ በላይ understand ማድረግ አለ ብዬ አላምንም።
ይገርመኛል።
እኔ በራሴ እውነት ነው የምልሽ በጣም እንደዚህ
አትጫኛ።
አንቺማ ብቻዬን አልወጣም ብለሻል ዛሬ።
ሰዎችን ራሱ እንዲያው ለምን እወጣለሁኝ? እውነት እኔ አሁን ዛሬ ምን አይነት እንቅልፍ እንደምተኛ አንቺ አታውቂም። ምን ያክል ነፍሴ ሲጨነቅ እንደኖረ አታውቂም። ምን አይነት ሰላም እንዳገኘ እውነት ሰላም ተከፍቶ የሚታይ ቢሆን ከፍቼ ባሳብይሽ ከምር ባጋባውብሽ ምን አይነት ሰላም እንደተሰማኝ እውነቴን ነው የምልሽ። ከምር በእኔ ቦታ ሆነሽ የተደሰትኩትን ደስታና ሰላሜን ብታይ ኖሮ እውነት በቃ ደቂቃ ራሱ መቆየት የምቻ አይመስለኝም።
ሩቅ አይደለም ደርስብሻለሁ።
ለዛ ነው።
ቡና ምናምን አፈላልተሽ ጠብቂኝ። ሩቅ አይደለም ደርስብሻለሁ።
አረ ችግር የለውም።
እሺ።
በዚሁ በሞቀው ይሻልሻል፣ ግድ የለሽ።
ነገ የመጽሐፌ ምርቃት ስለሆነ በመጽሐፌ ምርቃት ላይ ኢንሻላህ እንግዲህ አላህ ከፈቀደ ነገ ሻሃዳ ትይዛለች። ጨርሰ ዛሬ በደንብ ታስብበትና ኢንሻላህ ነገ ትይዛለች። ነገ ይዛሉ። ሜሮንም ትይዛለች ነገ። ምንም ችግር የለም። እኛ ያለው እንደዛ ነው።
ኢንሻአላህ።
እስልምናን አትነካኩ ብለናል። አርፋችሁ እዛው ጥጋችሁን ብትሆኑ ይሻላችኋል።
እውነት ከነካኩ ግን ከባድ ነው።
እስልምናን መታችሁ ከነካካችሁ ሁለት ምርጫ ነው ያላችሁ።
ጭራሽ መውጣት አይቻልም። እንደውም እየተሳቡ ነው የሚመጣው።
እነግራቸዋለሁ። አሁንም እነግራቸዋለሁ። ገሊላ ያው ታውቂያለሽ፣ እነግራቸዋለሁ።
አዎ።
ድጋሚ ነው የምነግራችሁ። ሁሌም ነው የምናገረው። እኔ ሁለት ምርጫ ነው ያላችሁ። መታችሁ ከነካካችሁ ሁለት ምርጫ አላችሁ። አንደኛው መስለም ነው፣ አንደኛው ደግሞ መጨለል ነው። በስነ ስርዓት እንቅልፍ አይኖራችሁም ከዛ በኋላ እዚህ ቲክቶክ መንደር
እውነት ነው። እኔ ባላቅ ብያለሁ፣ ባላቅ ብያለሁ። የሆነ ቀን ምን ነው ባላቅ ባላነብስ ባልጠይቅ አርፌ ብቀመጥ ሁሉ ብዬ አውቃለሁ።
ስለዚህ እንደዛ ነው የምንለው። እዚህ ቲክቶክ መንደር ላይ መተን እኛ ሙስሊሞች ዳዋ ስናደርግ አጠቃላይ ብዙ ሰው የብዙ ሰዎች እንትን እንደዛ ነው። ባናቅ ይሻለናል፣ እስልምና ባናቅ ይሻ አርፈን ክርስትናችንን እንትን እያንዳንዱ ቤት ኢትዮጵያ የምሰማው ነገር ወላሂ ነው የምላችሁ ያ ጀማ እያንዳንዱ ቤት እያንኳኳ ነው ያለው እስልምና። እያንዳንዱ ቤት በዘር ማንዘሬ ውስጥ እስልምና የሚባል ነገር የለም። በዘር ማንዘሬ ውስጥ እንዲገባ አልፈልግም ብሎ የሚሉ ሰዎች ወላጆች የነበሩ ሰዎች ልጆቻቸው እየሰለሙ ነው ያሉት። እያንኳኳ እያንኳኳ የምሰማው መልእክት እያንኳኳ እያንኳኳ በእያንዳንዱ ቤት እያንኳኳ እየገባ ነው እስልምና። ጊዜው መጪው ዘመን የኢስላም ነው፣ የዲኑል ኢስላም ነው። ምንም ጥርጥር የለውም፣ አትጠራጠሩ። ግን ከኛ የሚጠበቅብን ነገር privilege ማግኘት ነው። እዚህ ቦታ ላይ ቲክቶክ ላይ ዳዋ ላይ የምትሰሩ ዳኤዎች፣ ኡስታዞች፣ በአጠቃላይ ያላችሁ ሰዎች አላህ እድሉን ሰጥቷቸዋል። ትልቅ እድል ሰጥቷቸዋል። የማን ነው የሚጮኸው? የሚረብሽ ነገር አለው ዘነትዬ። እና ምንድነው እድሉን ትልቅ እድሉን ሰጥቷቸዋል። Privilege እንድናገኝ ነው። ይህን እድል ለመኩራራት፣ ለዝና፣ popularity ለመሆን፣ famous ለመሆን ከተጠቀምንበት ዋጋ ያስከፍለናል። ወላሂ ዋጋ ያስከፍለናል። ትልቅ እድል ነው የተከፈተልን። ወጥረን መስራት መቻል አለብን። ኢንሻአላህ ወጥራችሁ ስሩ። በተለይ አዳዲስ የመጡ ትናንሾች ልጆች 17 18 ዓመት የሆናቸው ልጆች አሉ። በጣም የሚገርም የሚገርም ነገር ያላቸው ልጆች አሉ። አላህ ኢኽላሱን እንዲወፍቃቸው ዱዓ አድርጉላቸው። እኔ ማሻላ ብያለሁ። ማውራት አልፈልግም፣ ስማቸውን ማንሳት አልፈልግም። የሚገርሙ እሳት እሳት የሆኑ ምላጭ ምላጭ ትህትና ያላቸው፣ ስርዓት ያላቸው፣ መተናነስ ያላቸው፣ ድምፃቸው የማይሰማ ልጆች እየመጡ ነው። በዳይነት ደረጃ ነው የምነግራችሁ። አላህ እያስነሳ ነው የራሱን ሰዎች። እኛ ራሳችን ግን ስንኖር የተለየን ነገር ራሳችን አድርገን የምንቆጥር፣ ለመኩራራት የምንጠቀምበት፣ ለስም ለዝና ለ famous ነት የምንጠቀምበት ከሆነ አደጋ አለው። ትልቅ እድል ነው የተሰጠን ይህ እድል። ወላሂ ይህችን እድል አናገኘውም። ሰው እየመጣ ነው፣ እየሰለመ ነው ያለው ኢንሻአላህ። እና አላህ ይጨምርላችሁ ኢንሻአላህ። እስቲ ኡስታዝ ሙዋዝም አለ በላያም አለ፣ ለእነሱ እድል እንስጣቸውና ከዛ መስለም የምትፈልጉ ሰዎች ካላችሁ ግቡ ኑና፣ ምንም ችግር የለውም። ጥያቄ ያላችሁ ክርስቲያኖችም ካላችሁ ኑና ጥያቄ ጠይቁ። ቤቱ ክፍት ነው፣ ቦታ አለ፣ ክፍት ቦታ አለ። ኢንሻአላህ። እስቲ ቀጥሉ። አህመድ።
ኡስታዝ መጽሐፍን ዱባይ ማግኘት ይቻላል አይደል? ይመጣል ወደ ዱባይ።
ዱባይ መጥቷል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዙና ኬፍ አለኩም?
አብዱ መርካቶን አናግሪው። አብዱ በውስጥ አውራ።
ገሊላዬ እንኳን ደስ አለሽ።
እሺ።
አብዱ ይኸውልሽ፣ ይሄ አብዱ መርካቶ የሚለው እኔ የገባሁት ለዚህ ነው። ለሚስም ሆነ ሜሮንም ወረደች እንጂ ይሄ አብዱ መርካቶ የሚለው አለ። አሁኑኑ follow አድርጉትና መጽሐፋችን ነገ ነው የሚመረቀው።
እሺ።
የኡስታዝ ወሂድ መጽሐፍ ወሂድ ዕቅበተ እስላም ማህበር መጽሐፉን የሚያስመርቀው ነገ ነው። እናንተ ገዝታችሁ አንብቡና ነገ comment የማይሰጥ፣ ኡስታዝን confront የማያደርግ ሰው ጉዱ ፈላ። ይሄ መጽሐፍ ነገ ነው የሚመረቀው። ነገ almost ነገ አትሉት፣ already 20 ሰዓት ነው፣ ቀንሷል። አንድ ቀንም ወርዷል። አልሐምዱሊላህ የዛ ቀን ይበለን አላህ ቢሻው ነገ ይመረቃል። ስለዚህ አብዱ መርካቶን follow ካረጋችሁት የትም ሆኑ የትም፣ ቻይናም ሁኑ አረብ ሀገርም ሆኑ በሰባቱም continent ላይ ይልክላችኋል። Just እዚህ ያለው እዚህ ቦታ ላክ። በተለይ ሚስ ቅድም እንዴት ወዴት ምናምን ስትይ ነበረ። Follow አድርጊው፣ follow አድርጊውና እነዚህን ሁሉ መጽሐፎች ታገኛለሽ። ኡስታዙና አንድ ደቂቃ ከፈቀድክልኝ ለሚስ አንድ መልእክት መንገር እፈልግ ነበረ። ቅድም ቃሉ ተበርዟል፣ እንዴት ተበረዘ የሚል ቃል ይዛ ሰምቻት ነበር። የቃሉ መበረዝ ለአንቺ ለጊዜው ያስፈልግሻል ብዬ አላስብም። ለምን በይ ክርስትና ላይ ውረጂና እንግዲህ major የተባሉትን ሶስት ክርስትናዎች ብንይዝ Catholicism፣ ኦርቶዶክሳውያን ወይንም ደግሞ ፕሮቴስታንቲዝምን ይዘሽ መጽሐፉ ለምን ሶስቱ ቤት ተለያየ? 80 አሃዱ ወይንም 88፣ 80 አሃዱ ወይንም 88 በኦርቶዶክስ መሀል፣ እንደገና 73 በካቶሊክ መሀል፣ 66 ፕሮቴስታንቲዝም ላይ አለ። ለምንድን ነው እዚህ ጋራ መጽሐፍ ቅዱስ የተባለው ነገር እዚህ ጋር የተቀነሰው? ይሄ ግር ሊልሽ ይገባል። መጀመሪያ ለምንድን ነው ቁጥሩ የተለያየው? አንዱ 73 ምዕራፍ ይቀበላል፣ አንዱ 66 ምዕራፍ ይቀበላል፣ አንዱ ደግሞ ከ81 እና 88 ምዕራፍ ይቀበላል። ለምንድን ነው እዛ ጋር ያለ? ለምሳሌ መጽሐፍ ቅዱሱ ላይ ወንጌል ላይ ራሱ ገብተሽ ብታነቢ reference የሚሰጥበት የብሉይ ኪዳን መጽሐፍ 66 ውስጥ የለም። ምንድን ነው ስትያቸው፣ አይ ትንሽ ተበርዟል፣ ተቀውሟል፣ የሆነ ነገር ሆኗል፣ እንዲህ ነው የሚል reason ይሰጣል። በሰዎች ውሳኔ ማለት ነው። በሰው ውሳኔ ነው የምትመሪው ወይንስ በፈጣሪ? ትልቅ ነገር ገሊላ ቅድም ስትናገር ማሻላህ አላሁ አክበር ስለ ገሊላ እንኳንም ወንድማችን አደረጋት። እንደው እንድመጣ ወደዚህ እንድንመጣ አላህ ይርዳን ዱዓ አድርጉልን አሉ። ዱዓ ከማድረጋችን በፊት አንድ መልእክት ማስተላለፍ እፈልጋለሁ። አላህ እኮ ስለወደዳችሁ ነው ኡስታዞች መሀል አላህን ወደሚወዱ ሀያል ሀያል ዳኢዎች መሀል ያመጣችሁ እንጂ በዙሪያችሁ እኮ normal ሙስሊሞች አሉ። ግን የት አመጣችሁ? የበሰሉ ዳኢዎች መሀል አመጣችሁ። ቅድም ስትናገር ሰምቻታለሁ። የአቡ ሀይደርን ትምህርት ሁሉ እከታተል ነበር ስትል አላህ ስለወደደ ነው እዛ ቦታ የወሰዳችሁ። ለምን ኑ በቃ ለእናንተ በር ተከፍቷላል። እንደ ጠዋት ፀሐይ የሚያበሩ ወንድሞች፣ እንደ ጠዋት ፀሐይ የሚያበሩ ወንድሞች ከሰጣችሁ፣ ወንድምና እህቶች የመሐመድ ኡማዎችን ከሰጣችሁ ማምለጥ አይሻልም? በመጽሐፍ ቅዱስ ላይም እኮ ቀርቦ ሳለ ፈልገው ነው የሚለው። በአማራ ደግሞ ትረካ ልንገራችሁ፣ አባት ሳለ አጊጥ፣ ጀንበር ሳለ ሩጥ ይባላል። ጀንበር ሳለ ሩጥ፣ ጠዋት ሲሆን ፀሐዩ እንዳለ ብትሮጥ ይሻላል። አባት ደግሞ ሳለ ብታጌጥ ይሻላል አለ። ከሄደ በኋላ ሁለቱም ልክ ፈረንጆቹ ምን አለ መሰለሽ፣ use it while you can አለ። ከሌለ በኋላ የለም ነው። ይሄን አድርጎ የሚያስረዳ ፈትፍቶ የሚያበላ አታገኙም። ብርሃን ያለው። ከዚህ ውጭ ደግሞ አንድ በጣም የሚገርማችሁ ነገር ስለምትቀጥለው ሰከንድ እኔም ሆነን ኡስታዙን አናውቅም። ሁሉ በአላህ እጅ ላይ ነው ያለው። ከቤት ራሱ ስንወጣ ልጆቻችንን ስመን ሰላሙ አሌይኩም ብለናቸው ነው የምንሄደው። የአላህ ሰላምና እዝነት በእነሱ ላይ። ለምን መመለሳችንን የሚያውቀው አላህ ብቻ ነው ወገኖች። አይደለም ነገ ከነገ ወዲያ ዓመት 10 ዓመት ይሄ እሱ ፖለቲካ የመንግስት እቅድ የ10 ዓመት እቅድ የ5 ዓመት እቅድ ፖለቲካ ነው። በዲን ግን የምትቀጥለው ሰከንድ በአላህ እጅ ላይ ብቻ ነው ያለችው። ይሄንን እንድታውቁ አላህ ልቦናችሁን ይክፈት ከማለት በስተቀር ሌላ ነገር አንልም። ወሰላሙ አሌይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱህ። ኡስታዝ ሙዓዝ አለ? ኡስታዝ ሙዓዝ አሰላሙ አለይኩም ሀቢቢ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኡስታዙና ሐቢበና እንዴት ነው? ሰላም ነው?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ነን። ማለት የምትፈልገው ነገር ካለ በል የሆነ ነገር እናዳምጥ እኛም።
አየ ኢንሻአላህ። ስለ ኢስላም የሚጠይቁ ወንድምና እህቶች አንድ የሆነ tip ነገር ላስቀምጥ ፈለግኩኝ። ማለት ለወደፊትም የሚጠቅማችሁ ነገር ነው።
ኢስላም በነገራችን ላይ ሙሉ በሙሉ ስርዓት ያለው ወይ ደግሞ ተርቲብ ያለው ሃይማኖት ነው። ነገሮችን በአጠቃላይ ሲናገር በቅደም ተከተል ነው የሚያስቀምጣቸው። ሐታ የኢስላም ዑለማዎች እንዴት አድርገው ዲኑን መዋቅር እንዳስያዙትና ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ኢስላምን እንዴት አድርገው እንደተንከባከቡት፣ የኢስላምን ትምህርቶች እንዴት አድርገው እንዳሰፉት ብትመለከቱ ወላሂ እውነትም የአላህ ጥበቃ ከዚህ ሃይማኖት ጋር እንዳለ፣ ከኢስላም ጋር የአላህ ጥበቃ እንዳለና ሌሎች ሃይማኖቶች ደግሞ የፈጣሪን ጥበቃ እንደተነፈጉ ይገባቸዋል። ምክንያቱም ሌሎች ሃይማኖቶች ጋር ስትሄዱ የምትከራከሩት ምን ላይ እንደሆነ ታውቃላችሁ? Base ላይ ነው የምትከራከሩት። ይሄ የፈጣሪ ቃል 80 ምናምን መጽሐፍ ነው፣ 80 አህዱ ነው ትክክሉ፣ 66ቱ ነው። ወንድማችን አብዱልሐይ አንስቶታል። የምትከራከሩት በፈጣሪ ምንነት ላይ ነው። ከስር መሰረቱ ፈጣሪ ስንት ነው የሚለው ነገር ላይም ስንት ብቻ ሳይሆን ማንነቱ ላይም ኢየሱስ ክርስቶስ አሁን ሁሉም በአጠቃላይ ፍጹም አምላክ ፍጹም ሰው እያሉ አይደለም የሚያምኑበት። ማለት ከፈጣሪ ነው የሚጀምረው። ልዩነት የሚባለው ነገር ከላይ ነው የሚጀምረው። ኢስላም ጋር ስትመጣ ደግሞ ዑለሞቻችን ልዩነት አድርገው ያስቀመጡት በጣም በቃ በጣም ክፉ ልዩነት የሚባለው ስለ ፈጣሪ አንድነትም አይደለም፣ ስለ ቁርአን የአላህ ቃልነትም አይደለም። ስለ ቁርአን የአላህ ቃልነትና ከቁርአን ውስጥ አንዲትን አንቀጽ የሚከራከርና የለም ብሎ የሚያስወጣ ካለ ተብይን ይደረግለታል። በያን ከተደረገለት በኋላ አልቀበልም ካለ ኸላስ ሙስሊም አይደለም፣ አለቀ ጉዳዩ። ስለዚህ ኢስላም ውስጥ አላህ ስብሐነሁ ወተዓላ ኢስላምን የጠበቀበትን መንገድ ብትመለከቱ የልዩነት አጀንዳ ሆኖ ኢስላም ውስጥ የሚመጣው አሁን ለምሳሌ ሰሞኑን አንድ ጥያቄ ተነስቶ ነበር። አንዲት እህታችን ያመጣችው ስለ መውሊድ ጉዳይ ተነስቶ ይወራል። መውሊድ ይቻላል አይቻልም ብለው ፓስተሮች ሰዎችን ጋብዘው ስለ መውሊድ ጉዳይ ይጠይቁና ፊት ለፊት አገጣጥመዋቸው ይወጣሉ ፓስተሮቹ። ተግባባን። ሁለት ሙስሊሞችን ይጋብዙና መውሊድ ይቻላል አው ይቻላል ካለ ያኛውን ይቻላል አይቻልም ካለ እስቲ ተግባቡ መጀመሪያ ከኛ ጋር ከማውራታቸው በፊት ብለው ከመሃላቸው ይወጣሉ። መውሊድ ማለት እኮ እነሱ ዘንድ እኮ 20,000 መውሊድ እኮ ነው ያለው እነሱ ጋር። መውሊድ እኮ በኢስላም መታችሁ በኢስላም እይታ ሹፍ ሹፍ፣ አንድ ሁላችሁም እንድትረዱ የምፈልገው ነገር አለ። ከኔ ጋር ልትከራከር ስትመጣ ከራስህ አንጻር ከራስህ ማንነት አንጻር ነው እንጂ ከኔ ጋር የምትከራከረው ከኔ አንጻር አይደለም። መውሊድ የመጋጫና ያለመግባቢያ ነጥብ የሆነው በሙስሊሙ እይታ ልክ ነው። ምክንያቱም እኛ ሙሉ በሙሉ ጥርት ያለ ሃይማኖት ስላለን መውሊድን የሚያክል ነገር መከራከሪያ ሆነን፣ እነሱ ዘንድ እኮ የሰው ልጅ አምላክነትም ተግባባን ገብቷል እንደምንም ብሎ የሰው ልጅ አምላክነት። አሁን አሁን ላይ አንዳንድ ፓስተሮች መጥተዋል። አሁን በግልጽ እያያችሁ ነው። አምላክ አይደለም ነብይ ብቻ ነው እስከ ማለት ድረስ የደረሱ፣ መጀመሪያ የነበሩበትን ነገር ሙሉ በሙሉ መጽሐፍ ቅዱስን ማንበብ ብቻ የካዱ ማለት ነው። በእኛ ሚዛን ከመጣችሁ ነው እንጂ እኛ መመዘን የምትችሉት። በእናንተ ሚዛን ከመጣን ነቢዩ ሙሐመድን አምላክ ብናደርገው ምንም ችግር የለውም። በእናንተ ሚዛን ከመጣን ተግባባን አይደለም መውሊድ ልናከብርለት ቀርቶ፣ ወላኪን በእኛ ሚዛን ስትመጡ ምንን ያሳያል? የእናንተ መመዘኛ ሚዛኑ የተበላሸ ነው፣ የተሰበረ ነው። ስለዚህ የግድ ምን ታደርጋላችሁ? በእኛ ሚዛን ትጠቀሙና በእኛ ሚዛን እኛን ትመዝናላችሁ። እኔ በጣም የምወደው ከንጽጽር ላይ የሚሰሩ ወንድሞቼን በጣም የምወድላቸው ነገር በተለይ በተለይ ኡስታዝ ወሒድን በጣም የምወድላቸው ነገር ምንድን ነው? ልክ እነሱ የእኛን ሚዛን አንጠልጥለው እየሮጡ ሲመጡ የራሳቸውን ሚዛን ያመጡላቸዋል ከመጽሐፍ ቅዱስ ማለት ነው። ምክንያቱም ሰባራ ሚዛን ይዘህ የአንተ ሚዛን ተጣሟል ማለት አትችልም። ሲጀመር ውሃ ልክ ሊሆን የሚችለው በትክክል መስራት የሚችል ማሽን እንጂ የተበላሸ ማሽን አይደለምና። ስለዚህ አሁን ወደ ኢስላም ስትመጡ አላህ ኢስላምን የጠበቀበት መንገድ ከኹራፋቶች ከቢድዓቶች፣ አሁን እኮ ስለ እንትን ስንከራከር፣ ስለ ቢድዓ ስንከራከር፣ ስለ ኹራፋቶች ስንከራከር፣ ስለማይሆኑ ኢስላም ላይ የማይቻሉ ነገሮች ስንከራከር እነንትና እንትን እንዳሉት ምናምን አይደለም እኛ ንግግር ላይ አላህ እንደዚህ ብለዋል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ሰሓቦቻቸው እንደዚህ አድርገዋል፣ እንደዚህ ብለዋል ብለን ከላይ ጀምረን ነው የምንከራከረው። በክርስትናው ስትመጣ ደግሞ ትላልቅ basic የሚባሉ ነጥቦች ላይ ለመከራከር እንኳ መጽሐፍ ቅዱሱ አያግዝህም። ምክንያቱም እነሱ የሚያምኑበትን ነገር በአጠቃላይ መጽሐፍ ቅዱሱ ሲጻረር ነው የምታገኘው፣ ሲሰባብረው ዱቄት ሲያደርገው ነው የምታገኘው። ለዚያ ነው ብዙ ጊዜ የሌላ እምነት ተከታዮች ትላልቅ በንጽጽሩ ላይ የሚሰሩ ኡስታዞች ጋር ሲመጡ እጃቸው የሚያዘው፣ አፋቸው የሚያዘው። ምክንያቱም መናገር ሲፈልጉ መጽሐፍ ቅዱሱ መጥቶ እነሱን ይከራከራቸዋል። ይዘውት የሚሄዱት ነጥብ ከመጽሐፍ ቅዱሱ አንጻር አይደለም፣ ከአስተማሪው ግለሰብ ከቀሳውስቶቹ አረዳድ እንጂ ማለት ነው። ወደ ኢስላሙ ጉዳይ ደግሞ ስመጣ አጠር ለማድረግ ያክል ኢስላም ነገሮችን በአጠቃላይ በሶስት ነው የከፈለው። ዱንያ ላይ ያለውን ነገር በአጠቃላይ በሶስት ነው የከፈለው። እነሱን ከሰው ልጆች ህይወት ጋር ኢስላምን ሲያያይዝ ኢስላም በሶስት ነው የከፈለው። ከሶስቱ መካከል መጀመሪያ ምንድን ነው? المقاصد الشرعية الضروريات ነው ያለው። المقاصد الضرورة ወይ ደግሞ المقاصد الضرورية ብሎ ነው ያስቀመጠው። እስልምና ከሰው ልጅ የሚፈልገው ወይ ደግሞ ኢስላምን ሲደነግግ ለሰው ልጅ ለማድረግ የፈለገው አስፈላጊ የሆኑ ትላልቅ ነጥቦች ብሎ ትላልቅ አምስት ነጥቦችን አስቀመጠ። መቃስድ አልሓጅያ አለ። ከዚያ በኋላ ሶስተኛ ላይ መቃስድ ተሕሲንያ። መቃስድ አልሓጅያ ብሎ ማለት ደግሞ የሚፈልገው ብቻ ሳይሆን ለሰው ልጅ የሚያስፈልገው ወይ ደግሞ ይፈለጋል ተብሎ የሚገመት ነገር። በእንግሊዘኛው ልጅ እያለን የምታስታውሱ ከሆነ class ስንማር የሰው ልጅ need ና want የሚባል ነገር አለው ይባላል። በእንግሊዝኛው need ና want የሚባል ነገር አለ። Need ብሎ ማለት basic የሆኑ በቃ basic needs የሚባሉ ለሰው ልጅ በጣም አስፈላጊ የሆኑ እንደነ ምግብ እንደነ መጠጥና መሰሎቹ need የሚባሉት ናቸው። በቃ አስፈላጊ በጣም መሰረታዊ ነገሮች ማለት ነው። ኢስላም ውስጥ እነኚህ መሰረታዊ ነገሮች ትላልቅ አምስት ነገር አድርጎ ነው ኢስላም ያስቀመጠው። ያኛው ደግሞ want የሚባለው መሰረታዊ ነገር ከተሟላ በኋላ አስፈላጊ ነጥቦች የሚባሉትን ጨመረበት። በስተመጨረሻ ተሕሲንያት ህይወትን የሚያሳምሩልህ ነገሮች በሚል ሌሎች ትላልቅ ብዙ ነጥቦችን ጨመረ ኢስላም ማለት ነው። እነኚህ ትላልቅ ضرورات الخمسة የሚባሉ ነጥቦች ጋር ስትመጡ፣ መቃስድ ضرورية የሚለው ጋር ስትመጡ ኢስላም ሊጠብቃቸው የመጣና የማይታለፉ ትላልቅ ነጥቦች የሚባሉት ናቸው እነኚህ። ብዙ ጊዜ አሁን ኢስላምን ስትመለከቱት እነኚህ አምስቱን ነጥቦችን ለመጠበቅ ነው። አሁን ቅድም ኡስታዝ እኮ አንስቶ ነበር። ኡስታዝ እኮ ሲናገር ስለ መጠጥ ጉዳይ አነሳና መጠጥ እንደዚህ እንደዚህ ነው፣ ስለ እንትን ጉዳይ አነሳና እንደዚህ እንደዚህ ነው በሚል ተናግረው ነበር ኡስታዝ። በዚያ ደረጃ መተን የምናይ ከሆነ ሁሉም ኢስላም ላይ የሚከለከሉ ወይ ደግሞ የሚፈቀዱ የሚባሉ ነገሮች እነኚህ አምስቱን ትላልቅ ነጥቦችን ከግምት ያስገቡ ናቸው። ለምሳሌ ያክል አሁን ትልቅ የሚባለው ምንድን ነው? ሱብሓነላህ፣ ከ ضرورات الخمس መካከል حفظ الدين የሚባል አለ። ሃይማኖትን መጠበቅ። ሃይማኖትን መጠበቅ የኢስላም የመጀመሪያ ትልቁ ነጥብ የሰውን እምነት መጠበቅ ነው። ስለ እንትን ጉዳይ ሲነሳ شوف፣ ስለ ከኢስላም የወጣ ሪዳ ላይ የገባ ሰው፣ ሙርተድ የሆነ ሰው ይገደላል ሲባል ሙርተድነት ብቻ አይደለም ጉዳዩ፣ ሙሳሐባ የሚያደርጉት ነገሮች አሉ። ሙርተድ ከሆነ በኋላ ኢስቲታባ ይደረጋል፣ ወደ አላህ መንገድ እንዲመለስ ትክክለኛውን መንገድ እንዲይዝ መሰል ነገሮች ይደረጋልና የእሱ ሪዳ መያዝ እንቅፋት የሚሆን ከሆነና ብዙ ነገሮችን የሚያበላሽ ከሆነ እርምጃ ይወሰድበታል። እንዴት ሲባል እንደ የትኛውም ሀገር ላይ እኮ የምታስታውሱ ከሆነ እኮ የሆነ ጊዜ ቤተ መንግስት ላይ እኮ ዶክተር አብይን ወታደሮች ቤተ መንግስት ድረስ ሄደው ከበውት እንትን ብለው ነበር እና ወታደራዊ ፍርድ ተፈረደባቸው ተብሎ ነበር። በዚያ ጊዜ ወታደራዊ ፍርድ ምንድን ነው ተብሎ ወደኋላ ተመልሶ ስትመለከቱት በወታደር ሕግ መሰረት አንድ ግለሰብ ወታደር ሆኖ ሳለ ከውትድርናው ዓለም ለቆ ወጥቶ መውጣት ብቻ ሳይሆን ያቺን ሀገር የሚዋጋት ከሆነና የሀገሪቷን ሚስጥሮችን የሚያወጣ ችግር የሚያደርስባት ከሆነ ግድያ ነው ፍርዱ የሚሆነው። የትም ሀገር ቢሆን ተከታትለውት ይገሉታል። የትም ሀገር ላይ የሚደረገው ማለት ነው። በኢስላም ስትመጡ ደግሞ ከየትኛውም ውትድርና በላይ፣ በነገራችን ላይ ማንም በኢስላም ውስጥ ወታደር ነው። ማንም لا ሙዓዝ የለ፣ لا ኢብራሂም የለ፣ لا ያሕያ የለ፣ لا ወሒድ የለ። ሁሉም ሰው ወታደር ነው በኢስላም። በወታደር ልክ ነው የሚታየው። شوف፣ ወታደር ሆናችሁ ለኢስላም አርበኛ ሆናችሁ አላህ سبحانه وتعالى ቁርአን ላይ ሲናገር رجال لا تلهيهم تجارة ولا بيع عن ذكر الله ብሎ ነው ሙስሊሞችን የሚገልጸው። ሙስሊም ብሎ ማለት ወታደር ነው፣ خلاص ለአላህ የሚቆም ለኢስላም የሚቆም የሚታገል ብሎ ማለት ነው። እናንተም ወታደር ሆናችሁ የአላህን ዲን ለማስከበር መታችሁ። አንድ ይሄ። ሁለተኛ ነገር ደግሞ ዱንያ የተፈጠረችው ለምንድን ነው? ዱንያ የተፈጠረችለት ምክንያት የምንረዳ ከሆነ ዱንያ የተፈጠረችለት ፈጣሪን ለመገዛት ነው።
وما خلقت الجن والإنس إلا ليعبدون፣ አላህን ለመገዛት ነው። خلاص አላህን ለመገዛት ከሆነ ዋናውን mission ህን ስተሃል። ዋናውን mission ህን ስትስት ደግሞ ያኛው ዋናውን mission የሳትከውን ነገር ለማስተካከል ሙከራ ይደረጋል። ያኛው mission ደግሞ የማትከተለውና የማታስተካክለው ከሆነና እንቅፋት የምትሆንበት ከሆነ ግን እንድትነሳ ይደረጋል። ያም የሚደረገው ደግሞ ባለፈው ኡስታዝ ወሒድ ከስር አስምሮ የተናገራት ነጥብ አለች። እሱ ምንድን ነው? የግድ ኢስላማዊ መንግስት ያንን ሀገር መምራት አለበት። በኢስላማዊ ህግ የምትመራ ሀገር መሆን አለባት ግዴታ። ከኢስላም መንግስት ውጭ ማንም ሰው ያንን ነገር ተግባራዊ ማድረግ ስለማይችል ማንም በግል ተነስቶ ያን ነገር ተግባራዊ ማድረግ አይችልም። ኢስላም ውስጥ ያለው ትልቁ ነጥብ አንዱ ይሄ ነው። ልቅ አይደለም የኢስላም ህግ፣ ትግበራ ያስፈልገዋልና። ሌላ ሁለተኛ ነጥብ መለስ ስትሉ ደግሞ حفظ الدين የተባለው ኢስላምን መጠበቅ ነው። ኢስላም ከምንም ነገር በላይ ነው በኢስላም ልክ። ሁለተኛ ደግሞ حفظ النفس ነው፣ ነፍስን መጠበቅ። ነፍስን መጠበቅ ሲባል እኮ አላህ سبحانه وتعالى ነቢዩ صلى الله عليه وسلم ሲናገሩ እኮ ማንንም መግደል ክልክል ነው። ولا تقتلوا أنفسكم ይላል ቁርአን ላይ፣ ራሳችሁን አታጥፉ፣ ራሳችሁን አትግደሉ፣ ሌሎችንም እንዳንገድል አላህ سبحانه وتعالى وما كان لمؤمن أن يقتل مؤمنا إلا خطأ ومن قتل مؤمنا خطأ فتحرير رقبة مؤمنة ብሎ ቁርአን ላይ በደንብ አድርጎ አስቀምጦታል። ሙእሚንን መግደል አይቻልም። ካፊርንስ? የሰው ልጅ ኢስላም በአምስት ነው የከፈለው። በዚሁ አጋጣሚ ብዙ ሰዎች እናንተን የሚያምታቱበት ነጥብ ይሄ ነጥብ ነው። ኢስላም ግደሉ ይላል፣ በቆንጨራ ፍለጡ ይላል፣ በሰይፍ እረዱ ይላል ይላሉ። ችግር የለውም። እስቲ እንዴት እንደሚታረድና እንዴት እንደሚገደል ልንገራችሁ። በኢስላም የሰው ልጅ በአምስት ነው የሚከፈለው። ይህችን ነጥብ ብዙ ጊዜ ሰዎች ሲከፋፍሉ አልሰማም። ቁርአን ላይ ግን የተቀመጠው የሰው ልጅ በአምስት ተከፍሎ፣ ሐዲስ ላይም የተቀመጠው የሰው ልጅ በአምስት ተከፍሎ ነው። ይሄ እስቲንባጥ በማድረግ የተገኘ ነጥብ ነው። እነኚህ አምስቱ የሰው ልጆች የመጀመሪያው ምን ይባላል? ሙስሊም ይባላል። ሁለተኛው ሙዓሃድ ይባላል፣ ዚሚይ ይባላል ሁለተኛው። ሶስተኛው ሙዓሃድ ይባላል። አራተኛው ሙስታእመን ይባላል። አምስተኛው ደግሞ ሐርቢይ ነው የሚባለው። የመጀመሪያው ምንድን ነው? ሙስሊም ነው ብያችኋለሁ። ሙስሊም ብሎ ማለት አላህ سبحانه وتعالى ቁርአን ላይ ሲናገር ومن قتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه ብሎ የረገመው ነው። የሙስሊምን ነፍስ መግደል ከአላህ ዘንድ እርግማንን ማትረፍ ነው። ተግባባን? የሙስሊምን ነፍስ መግደል፣ አንድ ሙስሊም ነፍሱን ማጥፋት ከአላህ ዘንድ እርግማንን ማትረፍ እንጂ አንዳችም የሚጠቅመን ነገር የለውም ማለት ነው። አንድ ይሄ ነው። ወደ ሁለተኛው ነጥብ ደግሞ ስንገባ ከሙስሊሙ አለፍ ስንል ደግሞ ምንድን ነው ያልኳቸው? ዚምይ አይደለ? ዚምይ ብሎ ማለት ማን ነው ሲጀመር? ዚምይ ብሎ ማለት የአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም ቃል ያለው ማለት ነው። ማለትም ክርስቲያን ነው ግለሰቡ፣ ወይ ደግሞ አይሁድ ነው። አይሁድ ሆኖ ክርስቲያን ሆኖ እስልምናን የማይከተል ሆኖ ወላኪን ሙስሊሞች ቃል ሰጥተውታል ወይ ደግሞ ቪዛ ሰጥተውታል የሆነ ሀገር ገብቶ እዚያ ሀገር ላይ እንዲኖር። ተግባባን። በቃል ነው እየኖረ ያለው። ቃል ተሰጥቶት አትነካም ትጠበቃለህ ተብሎ በኢስላማዊ መንግስት ከለላ ስር የሚኖር የሌላ እምነት ተከታይ ነው። እነኚህን ዚምዮችን መግደል ይቻላል እንዴ? ሰዎች እንደሚሉት ክርስቲያኖችን እንዲህ አድርጉ ይላል ይላሉ አይደለ? ይሄንን ክርስቲያን የሆነን ዚምይን መግደል እንዴት ይታያል በኢስላም? ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ቃል ኪዳን ያደረገ ሰው ወይ ደግሞ የኢስላም ሀገር ውስጥ ለመኖር ተስማምቶ የገባና እየኖረ ያለ ሰውን የገደለ ሰው ለም የሪሕ ራኢሐተል ጀና፣ የጀነትን ሽታ አይቀምሳትም ነው ያለው። እንኳን ጀነት ሊገባ ቀርቶ። ሹፍ፣ ለምንድን ነው የጀነትን ሽታ የማያገኘው የማይቀምሰው ሲባል የአላህን ስብሓነሁ ወተዓላን ቃል ነው ያጠፈው። የነቢዩን ሰለላሁ ዐለይሂ ወሰለም ዚማ፣ በአላህና በነቢዩ ስም የተሰጠን ቃል ስላጠፈ የጀነትን ሽታ አያገኝም። እስቲ በሌላ ሃይማኖት ውስጥ ወንድ የሆነ፣ ይሄንን ተሐዲ ያደርጋለሁ፣ ወንድ የሆነ በሌላ ሃይማኖት ውስጥ የሌላን እምነት አማኝን ከገደልክ፣ የትኛውንም እንትን ይሁን ከገደልክ ገነት አትገባም፣ መንግስተ ሰማያትን አትወርስም የሚል ወንድ የሆነ ጥቅስ እስቲ አውጥቶ ያምጣልኝ። የለም። ኢስላም ላይ ነው የሌሎች እምነት ተከታዮች ሐቅ የሚጠበቀው። ተግባባን? ዚምይ ማለት ይሄ ነው። ሶስተኛው ሙዓሃድ ብያችኋለሁ። ሙዓሃድ ብሎ ማለት ምን ማለት ነው? ሙዓሃድ ብሎ ማለት ሁለት ሀገራት አሉ። አንደኛው የኢስላም ሀገር ነው። ሁለተኛው ከፊት ለፊቱ ደግሞ የክርስቲያኖች ሀገር አለ፣ የአይሁዶች ሀገር አለ። ይሄ የአይሁድ ሀገር ከሙስሊሙ ሀገር ጋር ስምምነት ላይ ደረሰ። በግለሰብ ደረጃ አይደለም። ይሄ የመጀመሪያው ዚምይ ያልኳችሁ በግለሰብ ደረጃ ነው። እዚህ ሀገር እኖራለሁ ብሎ መጥቶ የገባው።
ሁለተኛው ደግሞ በሀገር ደረጃ ነው። ተግባባን? በሀገር ደረጃ የሆነ የክርስቲያን ሀገር አለ፣ የሙስሊሞች ሀገር አለ። የሙስሊሞችን ሀገር ፍቃድ አስፈቀደና በሰላም እንኖራለን፣ አትንኩን፣ አነካችሁም ተባብለው በስምምነት መኖር ጀመሩ። አሁን ለምሳሌ ያ ስምምነት ምን አይነት ስምምነት ነው ሲባል ከገዛ ጦርነት በፊት የተባበሩት መንግስታት የሚባለው ከገዛ ጦርነት በኋላ ይፈርሳል። በነገራችን ላይ የገዛ ጦርነት ልክ እንደተከሰተ ስምምነት የሚባለው المسلمون تتكافأ دماؤهم وأعراضهم፣ ይሄ ሐዲት ነው ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ። የሙስሊሞች ደም እኩል ስለሆነ የትኛውንም ሙስሊም ነክተህ ከሌላ ሙስሊም ጋር በሰላም መኖር ስለማትችል ሙዓሃዳቸው ልክ ገዛን ሲመቱ ይፈርሳል። ከገዛ መመታት በፊት ግን ዓለማችን ስምምነት አድርጎበት የተባበሩት መንግስታት ተብሎ የሚቀመጠው ስምምነት ነው፣ ሰላማዊ ስምምነት ነው። በቃ አንነካካም ተብሎ የሚቀመጥ ማለት ነው። ስለዚህ አሁን እነኚህ በስምምነት በሰላም የሚኖሩ ሰዎች ብድግ ብሎ አንድ ሰው የሌላ ሀገርን በስምምነት የሚኖረውን ሀገር የሚመታ ከሆነ እንዴት ነው? ይሄኛውም ቅድም እንደተባለው መን ቀተለ ሙዓሃደን የሚል ሐዲት አለበት። ሙዓሃድ የሆነ ከኛ ጋር በስምምነት በሰላም እየኖሩ ያሉ ሀገራትን ዜጎችን የሚገድል ሰው ከተገኘ እሱም አላህ ዘንድ የሚቀጣበትና ጀነት የማይገባ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ልክ የዚምይን ሐዲት በሚመስል መልኩ አስቀመጡ። ተግባባን? ሶስት ሰዎችን አይተናል። መጀመሪያ ሙስሊም ብያቸዋለሁ። ሙስሊምን መግደል ጀሀነሙ ኻሊደን ፊሃ ነው። ሁለተኛው ደግሞ ለም የሪሕ ራኢሐተል ጀና ዚምይ የሚባለው ነው። ወይ ደግሞ በቃል ኪዳን የገባ የሌላ የክርስቲያኖች ሀገር ነው። ያ የክርስቲያኖች ሀገር ከኛ ጋር ሰላም ኖረው አልኖረው፣ ከሀገራችን ጋር ተዋወቀ አልተዋወቀ ግዳችን አይደለም። ግን ግለሰቡ ስምምነት አድርጎ ነው ወደ ሀገሪቷ የገባው በግለሰብ ደረጃ። ሶስተኛ ደግሞ በሀገር ደረጃ ስምምነት አለ። ልክ አሁን የተባበሩት መንግስታት እንዳልኳችሁ። አራተኛው ደግሞ ምንድነው ሲባል ሙስተእመን ነው። ሙስተእመን ደግሞ ወላሂ በጣም ገራሚ ነው። ሙስተእመን በየትኛውም እምነት በየትኛውም ዘመን ከዚህ በፊት ያልተሰጠ ህግ ነበር። ሙስተእመን የሚባለው እንዴት በሉኝ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ይላል። ከሆነ ሀገር ጋር ጦርነት ውስጥ ገብተናል እኛ። ለምሳሌ ያክል አሜሪካውያኖች አሁን ገዛ ላይ ጦርነት ከፍተዋል። አሜሪካዊ ግለሰብ፣ የአሜሪካ ዜግነት ያለው ግለሰብ የኛ ሀገር ላይ ሲመጣ፣ የኛ ጦርነት ላይ ነው ያለነው አሁን ብያችኋለሁ። ጦርነት ተከፍቶብን እየተዋጋን ጦርነት ውስጥ ሆነን፣ ተግባባን። ጦርነት ውስጥ ሆነን ከኛ ጋር የምትዋጋዋ ሀገር ዜጋ የሆነ አንድ ግለሰብ ፍቀዱልኝ እናንተ ሀገር ገብቼ ልውጣ አለ። ከዚያ በኋላ የኛ የሙስሊሙ ሀገር መንግስት ችግር የለውም ናና ግባ ብሎ ፍቃድ ሰጠው። ፍቃዱ ቪዛ ሊሆን ይችላል ወይ ደግሞ በፊት ዘመን በነበረው ደግሞ normal oral በአፍ የሚሰጥ ፍቃድ ሊሆን ይችላል። ያንን ፍቃድ ከመንግስት፣ ከኢስላማዊ መንግስት ለዚያ ለተዋጊው መንግስት፣ እኛ እየተዋጋን ያለውን መንግስት ዜጋ የሆነውን ግለሰብ ቃሉ ተሰጠው። ከዚያ በኋላ መጥቶ ሀገራችን ላይ ገባ። በነገራችን ላይ የማላሳጥርበት ምክንያት የግድ detail ኡ መታወቅ ስላለበት ነው። ጉዳዩ የደም ጉዳይ የነፍስ ጉዳይ ስለሆነ እንደ ቀልድ የሚታለፍ ስላልሆነ ነው እያረዘምኩ ያለሁት፣ አውቄ ነው። ስለዚህ አሁን ይሄ የሌላ እምነት ተከታይ ሀገር ከኛ ጋር እየተዋጋ ውጊያ ላይ ያለን ሀገር ግለሰብ መጥቶ እኛ ሀገር ላይ ሲገባ አስፈቅዶ ቪዛ ወስዶ እስከገባ ድረስ ያንን ግለሰብ መግደል በሐዲት ብቻ ሳይሆን በቁርአን ነው የተከለከለው፣ ወይ ደግሞ መንካት። وإن أحد من المشركين استجارك፣ ከሙሽሪኮች መካከል አንዱ አንተን ሰላም የጠየቀህ ወይ ደግሞ استجارك ብሎ ማለት ጉርብትናህን የሚጠይቅህ ከሆነ አለ፣ ወደ አንተ ሀገር መግባት ከአንተ ጋር መኖርም ሊሆን ይችላል። እናንተ ሀገር ገብቶ ለስምምነትም ሊመጣ ይችላል። ጉርብትናህን ከጠየቀ فأجره፣ ሰላሙን ስጠውና ጉርብትና ፍቀድለት። حتى يسمع كلام الله፣ የአላህን ቃልም አሰማው። ሀገርህ ላይ ገባ አይደለ? አዎ፣ የአላህን ቃል ታሰማዋለህ፣ የአላህን ቃል ትነግረዋለህ፣ ታሳውቀዋለህ። ኢስላም እንዲህ ያለ እምነት ነው፣ ተቀበል ትለዋለህ። አልቀበልም ይልሃል አይደለ? ካልተቀበልክ ልግደልህ አይደለም ኢስላም የሚለው፣ لا፣ ثم أبلغه مأمنه፣ ከዚያ በኋላ ከመጣበት ቦታ ድረስ እስኪመለስ ሰላሙን ጠብቀህለት አድርሰው ይላል። ሰላሙን ከመጣበት ቦታ ድረስ አድርሰው በሰላም፣ أبلغه مأمنه፣ ከመጣበት ቦታ በሰላም አድርሰው ማለትም ወደ ሀገሩ እስኪመለስ ድረስ ጥበቃ መድብለትና ወደ ሀገሩ በሰላም መልሰው። ተግባባን?
እስቲ እንዲህ የሚል ህግ ካለ ኡስታዝ ወሒድም አጠገባችን ናቸው፣ እሳቸው ይተነትኑልናል። ሌላ እምነት ውስጥ ማለት ነው። እንዲህ የሚል ህግ ካለ የሌላ እምነት ተከታይ አገርህ ላይ ገብቶ እንዳይነካ ሰላሙን ጠብቀህለት ተንከባክበኸው እስከ ሀገሩ ድረስ በሰላም አድርሰው የሚል ህግ ካለ ኡስታዝ ይነግሩናል። ከዚያ ውጭ ደግሞ حفظ النفس ብያችኋለሁ። ነፍስን መንከባከብ እንትን ማለት ነው። የሰው ልጅ ነፍስም የሚጠፋበት አንደኛው ምክንያት፣ የእስላማዊ መንግስቶች የሰው ልጅ የሚገሉበት ምክንያት የሌላውን ነፍስ ካጠፋ ነው። የሌላውን ነፍስ ስታጠፋ ማነህ አንተ የሌላውን ነፍስ የምታጠፋው? ማን ስለሆንክ ነው ሌላውን ገለህ አንተ በሰላም የምትኖረው? ያ ነው የኢስላም concept። የማንኛውም ግለሰብ ነፍስ እኩል ናት። በኢስላም በነገራችን ላይ ትልቅ ባለስልጣን ወይ ደግሞ ትልቅ ባለሀብት ከገደለና normal ድሃ ግለሰብ ከገደለ እንዴት ነው የሚታየው? ሀብታሙ ግለሰብ ለድሃው ግለሰብ ተብሎ ይገደላል። Normal ነው በኢስላም ውስጥ ምንም እንትን የለውም። ዓሊሙ ግለሰብ ለጃሂሉ ተብሎ ይገደላል። Normal ነው፣ ችግር የለውም። ማንም በማንም ይገደላል እስከገደለ ድረስ ነፍስ እኩል ናትና። ነቢዩ صلى الله عليه وسلم ይዘውት የመጡት ሃይማኖት ቀሳውስቶችን ከፍ ሌሎችን ደግሞ የአላህ ባሮችን ዝቅ የሚያደርግ አይደለም። لا፣ ሁሉም እኩል ነው። ገደልክ አይደለ ትገደላለህ። አለቀ ነገሩ። የማን ነፍስ ስለሆነ ነው ያንተ ነፍስ የሚተርፈው? ኢላ የሟቹ ቤተሰብ ካልፈቀዱልህ በስተቀር። ከሟቹ ቤተሰብ በነገራችን ላይ ከሟቹ ቤተሰብ መካከል ከወራሾቹ መካከል አንድ እንኳን አይገደል የሚል አንድ ግለሰብ ከተገኘ አትገደልም። በፊድያ ብቻ ነው የሚያልቀው ጉዳዩ። ለምንድን ነው ሲባል ولكم في القصاص حياة አላህ سبحانه وتعالى ሲናገር እኮ የገደለ ሰው በመገደል ውስጥ ለእናንተ ህይወት አለላችሁ። ምክንያቱም ሀገራችን ላይ ሁላችሁም ታውቃላችሁ፣ አንድ ግለሰብ የሆነን ሰው ከገደለ የተገደለው ግለሰብ ቤተሰብ ይመጡና የገዳዩን ቤተሰብ ንብረቱን እንዳለ ይጨርሳሉ፣ ከብቶቹን ያቃጥላሉ፣ ወይ ደግሞ ይገላሉ። ምንም ያላጠፉትን ከብቶቹን ይገላሉ፣ ቤቱን ያፈርሳሉ፣ ያቃጥላሉ፣ ከቤተሰቦቹ ያገኙትን ይገላሉ። ይሄ ብዙ ቦታ የታወቀ ነው፣ በዓለም ደረጃም ማለት ነው። ስለዚህ ወንድሞች ያለው ነገር ምንድን ነው? ኢስላም እነኚህን ለመንከባከብ ነው ሲመጣ የሰውን ነፍስ ለማትረፍ የገዳዩ ነፍስ እንዲገደል አዘዘ። የብዙሃንን እምነትን ለመንከባከብ ደግሞ ከኢስላም ላይ የሚተናኮል ኢስላም ውስጥ የነበረና ከኢስላም የወጣ፣ በነገራችን ላይ አንተ አንዴ ለአላህ እጅህን ከሰጠህ በኋላ الاستسلام ብለናል። ለአላህ እጅህን ነው የምትሰጠው ሙሉ በሙሉ። በቃ ሙስሊም ስትሆን የአላህ ነህ። ከዚያ በኋላ የአላህን ንብረት ደግሞ ምንም ቢያደርግ ማንም ሊጠይቀው አይችልም። ከዚያ በኋላ ሶስተኛው ምንድን ነው? حفظ العقل ነው፣ አእምሮን መጠበቅ። አእምሯችን ከአላህ ዘንድ የተሰጠን አማና ነው፣ የኛ አይደለም። አእምሯችን የአላህ አማና ነው። አማና ነው የተሰጠን። ያንን የተሰጠን አማናን የማንንከባከብ ከሆነ አላህ ፊት እንቀጣለን። መጠጥን ጠጥተን drug ወስደን ይሄ ምን ሐሺሽ ወስደን ምን ወስደን የምንጦዝ ከሆነ እንጠየቅበታለን። ምክንያቱ ሲባል ለዚያ እኮ ነው ما أسكر كثيره فقليله حرام ነው የሚለው ሐዲሱ። ብዙ ያሰከረ ነገር ጥቂቱም ክልክል ነውና ያን ነገር ማድረግ በኢስላም የተከለከለ የሚሆነው مقاصد الخمسة መካከል ሌላኛው حفظ المال ነው፣ ንብረትን መጠበቅ። ንብረት የሚባለው ነገር ማህበረሰብ የሚመሰረትበትና የሚወድምበት ነው። እንዴት በሉኝ፣ ፈረንጅ ሀገር ላይ ነው ያለነው። አሁን ስንመለከት ሰው ሁላ አይሁዶቹ የንብረትን መነሻና መድረሻውን ስለተቆጣጠሩት ሰው ሁላ ለመኖር ሲፈልግ ተገዶ ሪባ ውስጥ ይገባል። ሪባ ደግሞ አላህን ከምትዋጋበት መንገድ ትልቁ መንገድ ሪባ ነው። رب العزة والجلال የሰውን ንብረት ሲከላከል፣ የሰውን ንብረት ሲጠብቅ ሙእሚኑ ንብረት እንዲያካብት ነው፣ እንዳይሰረቅ ነው። ሌባ እድሜ ልክህን የለፋህበትን ለሕክምና ብለህ የሰበሰብካትን ብርህን መጥቶ ነጥቆ ህይወትህ እንዳይነጠቅ፣ እድሜ ልክህን የሰበሰብከውን የለፋህበትን አረብ ሀገር ላይ ተቀምጠሽ አፈር የበላሽበትን ብርሽን የሆነ ጎረምሳ ሀገር ላይ ተቀምጦ፣ የሆነ ሌባ ሀገር ላይ ተቀምጦ እስቲ ያንን ብር ላኪ ብሎ transfer አስደርጎሽ አገባሻለሁ በሚል ብርሽን እንዳለ ሙልጭ እንዳያደርግሽ ነው رب العزة والجلال ያን ነገር ያመጣው። ሌብነት የተከለከለው እድሜ ልክሽን ሰው ሀገር ላይ ለፍተሽ ሰው ሀገር ላይ አፈር በልተሽ ያመጣሽው ንብረት እንዳይሰረቅ ነው። ያንን ህግ የሚከራከረው ማን ነው ሲባል ሌባ ነው፣ ወይ ደግሞ በሌብነት የሚተዳደር ነው። ሌብነት የሚተዳደር ሰው ወይ ደግሞ ሌባ የሆነ ሰው የሌባ ሐቅ እንዲጠበቅለት ይፈልጋል። ምክንያቱም እንትን ብሎ ስለሚሰርቅ ማለት ነው፣ ቀስ ብሎ ስለሚሰርቅ እንዲያው የሆነ ቀን ልሰርቅ እችላለሁ ብሎ ግምት ያለው ወይ ደግሞ ፕላኑ ያለውም እንደዚያ ነው። ተግባባን። ስለዚህ አሁን ያለው ይሄ ነው። ንብረትን የተጠበቀበት ምክንያት አንዱ ይሄ ነው። ንብረት ዓለማችን ላይ ሙስሊሙ ማህበረሰብ እንዲህ ያዳከመውና እጅ ያሰጠው አንዱ የንብረቱ ነገር እንዳለ በአይሁዶች እጅ መግባቱና ሌሎችም ብዙ factor ኦች አሉ እና ይሄ ነው ያለው። ሌላ የመጨረሻው ደግሞ ምን ነበር? አንዱን ብቻ አስታውሱኝና እንትን ብዬ ልውጣ።